ጤና ይስጥልኝ። እንደምን አላችሁ? ሰላም ይብዛላችሁ። ዘማሪ እና መጋቢ ወርቅነህ አላረው እባላለሁኝ። ዛሬ ደግሞ live ላገለግላችሁ እግዚአብሔር ረድቶኝ መጥቻለሁኝ። ይቅርታ፣ ሳምንት ከመጋቢ እንዳለ ጋር live ልናገለግል አስተዋውቀን ነበር። ነገር ግን በኔትወርክ መቆራረጥ ምክንያት live አልቻልኩም። ከዚህ የተነሳ ይቅርታ ጠይቃለሁኝ። የእግዚአብሔርም ሰው ሌሎችም ተዘጋጅታችሁ እዚያን ቀን አብረን እንድናመልክ እግዚአብሔርን ጸጋ ላካፍል እኔም ተዘጋጅቼ ግን በኔትወርክ ምክንያት ነው የተቋረጠውና አስቀድሜ ይቅርታ ጠይቃችኋለሁኝ። ዛሬ እግዚአብሔር ረድቶኝ መጥቻለሁኝ። ከወንድሜ ከመጋቢ እንዳለ ጋር አብራችሁ የምታገለግሉ፣ የእግዚአብሔርን ስራ አብራችሁ የምትሰሩ፣ ይህ ወንድም እኔ በጣም የምወደው እዚሁ ኮተቤ አብሮኝ በአንድ አካባቢ የጌታን ስራ ለመስራት ቀና ደፋ ሲል የነበረ ወንድም ነው። ዛሬ ደግሞ በእርሱ ግብዣ በዚህ ሰዓት የምትመለከቱትን ወይም ኦንላይን የተገኛችሁትን በሙሉ በእግዚአብሔር ጸጋ ላገለግላችሁ መጥቻለሁኝ። ጌታ ኢየሱስ አብዝቶ ይባርካችሁ። ጌታን አስቀድመን በዜማ እናመልካለን። እግዚአብሔር ከኔ ጋር ባይሆን ኖሮ እያልን ጌታን እናመልካለን። እግዚአብሔር ከኔ ጋር ባይሆን ኖሮ ብሎ ማሰብ ጥሩ ነው። እስራኤል እንዲህ ይበል ስለሚል መጽሐፍ፣ እግዚአብሔር ከኛ ጋር ባይሆን ኖሮ እስራኤል እንዲህ ይበል ይላል። ይበል ካለ እግዚአብሔር እኛ ነን የአዲሱ እስራኤል እኛ ነን፣ የአዲስ ኪዳን እስራኤል እኛ ነን፣ በክርስቶስ የተዋጀን እኛ ነን እና የእግዚአብሔር አብሮነት አማኑኤል ከኛ ጋር ባይሆን ኖሮ ምን ሊሆን ይችላል? ስለዚህ ሊሆን ከሚችል መሆን ከሌለበት ክፉ ነገር ሁሉ ያዳነንን አምላክ እግዚአብሔርን ልናመሰግን ልናመልክ ይገባል። ስለዚህ ይህ የምስጋና የአምልኮ መስዋዕት ለእግዚአብሔር ሊቀርብ ይገባል። እግዚአብሔር ጠብቆናል። እግዚአብሔር በሰላም አሻግሮናል። እግዚአብሔር ምሕረቱን አግንኖልናል፣ ረድቶናል። እጁን ዘርግቶ ደግፎናል፣ አስጥሎናል። እኛ ከፈራናቸው ነገሮች ሁሉ አስጥሎናል። ዛሬ ላይ በሕይወት በፊቱ እንድንቆም እንድናገለግለው አድርጎናልና እግዚአብሔር አምላካችንን እናመሰግናለን። እግዚአብሔር ከኔ ጋር ባይሆን ኖሮ እያልኩ ስዘምር እናንተም አብራችሁኝ አምልኩ። እንዴት እንደረዳችሁ አስቡ። በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር፣ በመከራዬ ቀን ለሰማኝ ለእግዚአብሔር አለ። በአቤቱ እያለ የተማጸነው እግዚአብሔር በሰላም ወደ ተወለደበት ምድር፣ ወደ አባቱ ምድር ሲመልሰው፣ ባርኮ ሲመልሰው፣ ከኤሳው አድኖ፣ እንደገና ከላባ አድኖ፣ ከሌሎች ጠላቶቹ ሁሉ አድኖ እግዚአብሔር በሰላም ሲመልሰው መሠዊያን ላድርግ አለ። ስለዚህ እግዚአብሔርን እኔም ያመሰገንኩበት፣ እግዚአብሔር ከኔ ጋር ባይሆን ኖሮ ከጥይት ጋር የተገናኘሁበት፣ ከአደጋ ጋር የተገናኘሁበት፣ ከወንበዴዎች ጋር የተገናኘሁበት፣ በጣም ብዙ ሰው ሊተርፍ የማይችላቸው ብዙዎችን የበሉ ነገሮች ጋር የተገናኘሁባቸው፣ ከብዙ ነገር ጌታዬ አድኖኛል እና ይህንን በዜማ ነው የተቀኘሁት። ስለዚህ እግዚአብሔርን አብረን በዚህ ዜማ እናመልካለን። ሃሌሉያ። እግዚአብሔር ከኔ ጋር ባይሆን ኖሮ በእነዚህ ዓመታት በክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት፣ አጠገቤ ቆሞ ባያበረታኝ ምነው ብዛት፣ ሕያው ሳለሁኝ በዋጠኝ ነበር ጠላቴ እንደ ቁጣው ጽናት፣ እንደ ቁጣው ጽናት። የዓመፃውን ፈሳሽ እያደረገ ጥፋትንም ጎርፍ እየገደበው ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት አቆመኝ ጌታዬ እስቲ ልሰዋ ምስጋናን መስዋዕት።
ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት። አቆመኝ ጌታዬ እስቲ ልሰዋ የእልልታን መሥዋዕት። ሃሌሉያ፣ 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 ሃሌሉያ። በመከራዬ ቀን ልመናዬን ሰማኝ፣ ከላይ ከመቅደሱ ረድኤት ላከልኝ። ጠላቶቼ ከፍታ አስረገጠ፣ በማዳኑ እጅግ ደስ አሰኘኝ። ከሳሾቼ ከፍታ አስረገጠ፣ በማዳኑ እጅግ ደስ አሰኘኝ። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። እግዚአብሔር ከኔ ጋር ባይሆን ኖሮ እነዚህ ዓመታት ክንዱ ደግፎ ባያሻግረኝ፣ ክፉዎቹን ቀናት አጠገቤ ቆሞ ባያበረታኝ፣ በነውጡ ሰዓት ሕያው ሳለሁ በዋጠኝ ነበር ጠላቴ እንደ ቁጣው ጽናት፣ እንደ ቁጣው ጽናት። ዓመፅን ፈሳሽ ያደረገው፣ ጥፋትንም ጎርፍ እየገደበው፣ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት። አቆመኝ ጌታዬ እስቲ ልሰዋ ምስጋናን መሥዋዕት። ሃሌሉያ፣ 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 ሃሌሉያ። ጥርሱ ንክሻ አላደረገ፣ ተደበቀብኝ ወጥመድ አዳነኝ። ነፍሴን ከመከራ ሁሉ ላዳናት ለጌታ ለኢየሱስ ዛሬም ይገዛል። ነፍሴን ከመከራ ሁሉ ላዳናት ለጌታ ለኢየሱስ ዛሬም ይገዛል። እግዚአብሔር ከኔ ጋር ባይሆን ኖሮ እነዚህ ዓመታት በክንዱ ደግፎ ባያሻግረኝ ክፉዎቹ ቀናት አጠገቤ ቆሞ ባያበረታኝ፣ በነውጡ ሰዓት ሕያው ሳለሁ በዋጠኝ ነበር ጠላቴ እንደ ቁጣው ጽናት፣ እንደ ቁጣው ጽናት። ዓመፅን ፈሳሽ ያደረገው፣ ጥፋትንም ጎርፍ እየገደበው፣ ነፍሴን እንደ ወፍ ከአዳኞች ወጥመድ ያስመለጣት። አቆመኝ ጌታዬ እስቲ ልሰዋ ምስጋናን መሥዋዕት። ሃሌሉያ፣ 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 ሃሌሉያ። ምንም ያህል ብዙ ወዳጆች ቢኖሩ መከራ ቀን ግን ማንም አይገኝም። ፍጹም ሳይለወጥ ልመናን የሚፈጽም ታማኙ ወዳጄ ይክበር ለዘላለም። ፊቱ ሳይቀየር ልመናን የሚፈጽም ታማኙ ጌትዬ ይክበር ለዘላለም። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። ተግሳጽና የዘለፋው ብዛት፣ የተግሳጽና የዘለፋው ብዛት፣ አቤት በመከራ ቀን የተግዳሮት አይነት፣ ፊቱ ሳይለወጥ ልመናን የሚፈጽም ታማኙ ወዳጄ ይክበር ለዘላለም። ሃሌሉያ፣ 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 ሃሌሉያ። ከድቅድቅ ጨለማ ወደሚያስደንቅ ብርሃን በምሕረት የፈለስከ እግዚአብሔር ወገን፣ በእርሱ ሕያው ሆኜ እንቀሳቀሳለሁ። ከእጁ ሊነጥቀኝ የሚችል ማነው? ሃሌሉያ፣ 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 ሃሌሉያ። ሳላየው የምወደውን አምላኬን አምኜው ልዩ ልዩ ፈተና ልቤን ሲያሳዝነው ለካስ ለምስጋና እና ለክብር ነው። ጌታዬ ሲገለጥ ዋጋዬ ትልቅ ነው። ሃሌሉያ፣ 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 ሃሌሉያ። ዘለዓለም አምባዬ ነው፣ ዘለዓለም አምባዬ ነው፣ የዘለዓለም ምርጫዬ ነው። ዘለዓለም አምባዬ ነው፣ ዘለዓለም አምባዬ ነው፣ የዘለዓለም አባቴ ነው።
ነው። ለዘለዓለም ወዳጄ ነው። ሃሌሉያ። የዘለዓለም አምባዬ ነው። የዘለዓለም አምባዬ ነው። መናወጥ የሞላበት የምጥ ዘመን ራሱ በቂ የሆነ ክፋት ያለው ቀን፣ ነፍስን የሚያስጨንቅ ዕለት ዕለት መኖሬ፣ እግዚአብሔር ግን የዘላለም ማለት ማይናወጥ አለት፣ የዘለዓለም አምባዬ ነው። የዘለዓለም አምባዬ ነው። ሃሌሉያ። የዘለዓለም ምርጫዬ ነው። ዘለዓለም ምርጫዬ ነው። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር ቃል ደግሞ አጠር ያለ ደቂቃ ተጠቅሜ እግዚአብሔር በውስጤ ያስቀመጠውንና ያፈሰሰውን መልእክት አካፍላችኋለሁ። ከመጽሐፍ ቅዱስ አንደኛ ሳሙኤል መጽሐፍ ምዕራፍ 30 ላይ ከቁጥር 1 ጀምሮ ባለው ክፍል ውስጥ ነው የእግዚአብሔርን ቃል ማነበው። እንዲህ ይላል። እንዲህም ሆነ፣ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መትተው በእሳት አቃጥለዋት ነበር። ሴቶቹንና በውስጧም የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳ አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸው፣ ወንዶችና ሴቶች ልጆቻቸውም ተማርከው አገኙ። ዳዊትም ከእርሱ ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶቹ የኢይዝራኤላዊቱ አኪናሆምና የቀርሜሎሳዊ የናባል ሚስት የነበረችው አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ይሄ እግዚአብሔር በብዙ መንገድ ያስተማረን፣ ብዙዎች እግዚአብሔር ልኳቸው በዚህ ቃል አጽናንተውናል፣ ተባርከንበታል። እግዚአብሔር እኔንም በዚህ ቃል አስተምሮኛል፣ መክሮኛል፣ አጽናንቶኛል። ዛሬ እግዚአብሔር ካስተማረኝ ነገር እና እግዚአብሔር እኔን ካሳየኝ ነገር ከዚህ ቃል ውስጥ ለምን እግዚአብሔር ይህንን ነገር ፈቀደ? የዳዊት መንደር፣ ዳዊት በስደት ተማሮ፣ በሳኦል ማሳደድ ተማሮ፣ አንዴ በምድረ በዳ፣ ሌላ ጊዜ በዋሻ፣ ሌላ ጊዜ ተራራ ላይ፣ በአይንጋዲ ምድረ በዳ ላይ፣ በቀርሜሎስ ተራራ አካባቢ፣ በሌሎች ስፍራዎች ዳዊት ከ8 እና 11 እንደዚህ ድረስ በሚያህሉ ስፍራዎች እንደተመላለሰ እናውቃለን። ከዛ ግን መሮት ወደ ጎረቤት ሀገር ሸሽቷል እና በሸሸበት ነው ጺቅላግ የምትባል መስርቶ የተቀመጠው፣ በፍልስጤም ሀገር ማለት ነው። እና በዚህ ጊዜ ዳዊት ከ600 ያክል ሰዎች ጋር ወደዚህ ወደ ሀገር ሸሽቶ አንኩስ የሚባለው ንጉሥ ለዳዊት ጥገኝነት እንደሰጠው፣ ከእሱ ጋርም ላሉ ሰዎች እዚህ ስፍራ ላይ ቤት ሰርቶ እንዲኖር እንደፈቀደለት እናውቃለን። መንደሯ ስሟ ጺቅላግ ትባላለች። እና በጊዜው እስራኤልና ፍልስጤም በነበራቸው ጦርነት ንጉሱ ከኔ ጋር ትሰለፋለህ፣ ታግዘኛለህ ብሎ ዳዊትን ጠይቆት ስለነበረ እሺ ብሎ ዳዊት ከ600 ሰዎቹ ጋር ወደዚህ ጦርነት ይሄዳል። ከዛ በኋላ የፍልስጤም የጦር አለቆች ግን ዳዊት ከነሱ ጋር ይህን ጦርነት እንዲዋጉ አልፈለጉም። ይሄ ሰው ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው ሴቶች የዘመሩለት አይደለም ወይ? ስለዚህ በሰልፍ ውስጥ ጠላት እንዳይሆነን ይመለስ ብለው ሲሉ በዚህ ቅጽበት እሱ ወደኋላ ተመልሶ ወደ መንደሩ እስኪደርስና ተጠርቶ እዛ ባሳለፋት ጊዜ ውስጥ ይሄ መንደር ከሴቶች፣ ከህፃናት፣ ከብቶች አሉ፣ ንብረት አለ፣ ክፍት ነበረና ሌሎች ዘማቾች፣ አማሌቃውያን ዘማቾች በደቡብ ሀገርና በጺቅላግ ላይ በብዙ ቦታዎች ላይ ዘምተው ጺቅላግንም አንድ ላይ እና ከተማይቱን በእሳት አቃጥለዋት ደረሱ ነው የሚለው መጽሐፍ ቅዱስ። ያላቸውን ነገር በሙሉ ደግሞ አንድ ሳይቀር ማርከው ሄዱ ነው የሚለው። እና ምንጊዜ ማን እንዳቃጠለ፣ ለምን እንዳቃጠለ፣ ያቃጠለውና ደግሞ የቀረውን ነገር የወሰደው ገሎ ይሁን ተርፎ ይሁን በማይታወቅበት አመድ ላይ ነው የደረሱት። ስለዚህ በጣም ከባድ ድንጋጤ፣ ከባድ ለቅሶ፣ ከባድ ጭንቀት ዳዊትና ሰዎቹ ላይ እናያለን። ስለዚህ ከዚህ የተነሳ አንዳንዶቹ ዳዊትን ሊወግሩት ተነጋገሩ ነው የሚለው። የዳዊትን ጭንቀት ግን መጽሐፍ ቅዱስ እዛ ቦታ ላይ እጅግ ተጨነቀ ነው የሚለው። የዳዊት ጭንቀት የህዝቡን ያክል አይደለም። ዳዊት ህዝቡም ደግሞ ሊወግሩት ተናገሩ። እነዚህ ሰዎች ከእሱ ጋር የተሰደዱት ሰዎች ናቸው። ብድር ያለበት፣ የተከፋ፣ የተገፋ ወደ እሱ ሲሰበሰብ እንደቆዩ እናውቃለን። በየጫካው በየዱሩ በብዙ አይነት ሁኔታ ውስጥ አብረው ያሳለፉ ሰዎች ናቸው። የዛን ቀን ግን ትዕግስታቸው አልቋል። እነሱ ራሳቸው ዳዊትን ሊወግሩ ተነጋገሩ እና ዳዊት እጅግ ተጨንቆ ነገር ግን እንደምንም ልቡን በአምላኩ በእግዚአብሔር አበርትቶ ወደ እግዚአብሔር ቀርቦ እግዚአብሔርን ይጠይቃል። እግዚአብሔር ወይ የዚህን ሰራዊት ፍለጋ ልከተል ወይ፣ በእጄስ አሳልፈህ ትሰጣቸዋለህ ወይ ብሎ ይናገራል። እና እግዚአብሔር ፈጽመህ ምርኮውን ትመልሳለህ ይለዋል። እኔ ግን ዛሬ የማየው እግዚአብሔር የት ሄዶ ነው የዳዊት መንደር የተቃጠለው? እግዚአብሔር የት ሄዶ ነው የዳዊት ሚስት፣ የዳዊት ልጆች፣ የዳዊት ጠቅላላ ነገር አብሮ ያሉ ሰዎች ይሄ ሁሉ ሲሆን ለምን እግዚአብሔር አላዳነም? ለምን አልጠበቀም እግዚአብሔር? እችን መንደር ለምን አልታደገም? ለምን አልሸፈነም እግዚአብሔር? እና እኔ የማጠናው እዚህ ውስጥ እግዚአብሔርን ነው። በዚህ በዳዊት ሁኔታ ውስጥ የማጠናው እግዚአብሔር ለምንድን ነው እግዚአብሔር ይሄ ሁሉ ለቅሶ፣ ይሄ ሁሉ ሐዘን፣ ይሄ ሁሉ ለመውገር እጅግ እስኪጨነቅ ድረስ ማለት ነው፣ ለምንድን ነው እግዚአብሔር protect ያላደረገው? እና ይህንን ጥያቄ ስጠይቅ መጽሐፍ ቅዱስ ውስጥ አራትና አምስት የሚያክሉ ለበጎ የሆኑ ነገሮችን አገኘሁ። ለበጎ፣ ለመልካም፣ ለካ የሚጠብቀን አይተኛም፣ አያንቀላፋም። ሃሌሉያ! የሚጠብቀን የታመነ ነው። የእኛን ጉዳይ የሚያየው አያንቀላፋም። ካላንቀላፋ 24 ሰዓት ያይናል ማለት ነው። እንቅልፍ የሚጥለው ሰብአዊ ፍጥረት ነው። እግዚአብሔር አያንቀላፋም። እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ፈጣሪ፣ አይተኛም፣ አያንቀላፋም፣ አይደክምም። ከመጠበቅም መላእክትም ሄደው አይደለም። ነገር ግን እግዚአብሔር የፈቀደበትን ምክንያት፣ እግዚአብሔር ይሄ ከተማ እንዲቃጠል የፈቀደበትን ምክንያት ሳይ የመጀመሪያው አገልግሎቷ ስላበቃ ነው። አገልግሎቷ ስላበቃ አንድ ነገር አሁን ከዛሬ ጀምሮ እኔ የማልጠቀምበት ነገር ቢኖር ባይኖር የማይጠቅመኝ ነገር ተቃጠለም ኖረም ዋና ነገር አይደለም። ስለዚህ ጺቅላግ የምትባለዋ መንደር ስትቃጠል እግዚአብሔር የዳዊትን ቀኖች የፍልስጤም የጺቅላግ ቆይታ ቆጥሮ ፈጽሞ ነገር አልቆ ነው እንዲቃጠል የፈቀደው። አንዳንድ ጊዜ ጠላት የተሳካለት ይመስላል አይደል? በፍጹም አልተሳካለትም። ጠላት የማይፈለግን የቀረን የማይጠቀምበትን ይዞትም የማይሄደውን ነገር ነው ያቃጠለው። ስለዚህ የጺቅላግ ከዚህ በኋላ ዳዊት 2 ቀን ብቻ እንደቆየ እናገኛለን። 2 ቀን ብቻ፣ 2 ቀን ብቻ ነው የቆየው። ምርኮን ለመማረክ የሄደበት ቀን ቀጥሎ ያሉትን 2 ቀኖች እንደቆየ ብቻ ነው የምናየው። ስለዚህ አገልግሎቱ ያበቃ ነገር እንዲቃጠል እግዚአብሔር ቢፈቅድ ይሄ እግዚአብሔር ላይ ልንማረር አይገባም። አንዳንዴ እኛ ባልገባን ነገር እግዚአብሔር ላይ እንጮሃለን። የአንድ ነገር ሚስጥሩ ወይ ለምን እንደሆነ ካልገባን በብዙ ከእግዚአብሔር ጋር እንጣላለን። በፍጹም ግን ጺቅላግ የምትባለው መንደር ስትቃጠል በቃ ቃሉን እዚህ ስንመለከት ማለት እናንተ ሙሉውን ምዕራፍ አንብቡት። በቃና ከይሁዳ ጥሪ ደረሰው። ሄብሮን የምትባልን ከተማ እግዚአብሔር አዘጋጅቶ ነው ጺቅላግ ያቃጠለው። ጺቅላግ እንድትቃጠል ጠላት እንዲያቃጥል የፈቀደው።
ሄብሮን ማለት society ማለት ነው፣ friendship ማለት ነው። ዳዊት ከዛ በፊት ጥቆማ ሁልጊዜ እኛ ዘንድ ነው የሚል ጥቆማ ቢዝነስ ይሰራበታል። ዳዊት እኛ ዘንድ ነው ብለው ለንጉስ የጠቆሙ ሰዎች ወዳጅነት ያተርፉበታል። የታመነ በቃ የንጉስ አሽከር ይባላሉ። ብዙ ጊዜ ዳዊት እዛ ጋር እኮ ነው ብሎ ለንጉስ መንገር በዳዊት ላይ ስደትና እሳት እየጨመረ ለጠቋሚዎቹ ግን ክብር ከመንግስት ታማኝነት ያመጣ ነበር። ነገር ግን አሁን ሄብሮን society፣ እግዚአብሔር ዳዊትን ወደ society ሊቀላቅል፣ እግዚአብሔር ሊቀላቅል ዳዊትን ወደ ወዳጅነት settled ወደ መሆን ሊያሻግረው ስለፈለገ ሄብሮንን አዘጋጅቶ ነው ጺቅላግ እንድትቃጠል የፈቀደው። Move ሲያደርገው ነው እግዚአብሔር። እግዚአብሔር አዋቂ ነው። በነገራችን ላይ ሀና ከብዙ ነገር በኋላ ነው እግዚአብሔር አዋቂ ነው ያለችው። እግዚአብሔር አዋቂ ነው። ደስ የሚለኝ ዳዊት ና ተብሎ ጥሪ ደርሶት በክብር ከይሁዳ ሽማግሌዎች ጥሪ ደርሶት ና ተብሎ ሄብሮን የምትባለዋ ከተማ ተዘጋጅታለት ሲመጣ ቀቡት ነው የሚለው። ንጉስ እንዲሆን ቀቡት፣ በይፋ ቀቡት ነው የሚለው። በይፋ ቀቡት። 7 ወር ከምናምን፣ 7 ዓመት ከምናምን ወራት ዳዊት የነገሰው በዚሁ በሄብሮን በተባለችው ከተማ ነው። ስለዚህ ለንግስናው ለተነገረለት ትንቢት፣ እግዚአብሔር በላዩ ላይ ለተናገረው ላዘጋጀው ነገር move የሚያደርግበት ወቅት ነው። ስለዚህ ቀጥታ ጠርተው ቀቡት ነው የሚለው። ከዛ በኋላ ንግስናን በይፋ ነው የጀመረው በሄብሮን ማለት ነው። ሌላ የሚገርመው ነገር ምንድን ነው? ዳዊት በስደት ለተዘዋወረባቸው አካባቢዎች ሁሉ የሚሆነውን ምርኮ ያገኘው ከዚህ ጦርነት ነው። ከፈለጋችሁ ይህንን ቃል እናንተ አንብቡት። እኔም አንዳንድ ቦታዎች ላይ አነባለሁኝ። ዳዊትም ወደ ጺቅላግ በመጣ ጊዜ ለዘመዶቹ ለይሁዳ ሽማግሌዎች እነሆ ከእግዚአብሔር ጠላቶች ምርኮ በረከትን ተቀበሉ። ሃሌሉያ! አንዳንድ ነገር በረከት አለበት። ጠላት ቀደመ ምናምን ብላችሁ አታልቅሱ። እግዚአብሔር ያዘጋጀው በረከት አለበት። ከእግዚአብሔር ጠላቶች ምርኮ በረከትን ተቀበሉ ብሎ ማለት ነው። እንደዚህ ይላል። በረከትን ተቀበሉ ብሎ ከምርኮ ሰደደላቸው። በቤቴል ለነበሩ አንድ፣ በራሞት ለነበሩ ሁለት፣ በደቡብ ለነበሩ ሶስት፣ በየቲር ለነበሩ አራት፣ በአሮኤር ለነበሩ፣ በሲፍሞት ለነበሩ፣ በኤሽትሞዓ ለነበሩ፣ በቀርሜሎስ ለነበሩ፣ በይርሄኤምላውያንና በቄናውያን ከተሞች ለነበሩ፣ በሄርማ ለነበሩ፣ በቦራሳን ለነበሩ፣ በአታክ ለነበሩ፣ በኬብሮን ለነበሩ፣ ዳዊትና ሰዎቹ በተመላለሱበት ስፍራ ለነበሩ ሰዎች ሁሉ ከእግዚአብሔር ጠላቶች በረከት ተቀበሉ። ምርኮ፣ ትልቅ ምርኮ ሊሰጠው ነው እግዚአብሔር ጠላትን። ያ ጠላት ዳዊት ቤት ላይ አይደለም የዘመተው። ሚዲያማውያን ብዙ ቦታዎች ላይ ዘምተው ነው የመጡት። እነዚህ በደቡብ ሀገርና በጺቅላግ ላይ ይላል፣ አማሌቃውያን ነው የሚለው፣ ይቅርታ። እነዚህ አማሌቅ ብዙ ቦታ ላይ ዘምተው ያከማቹትን ነገር በሙሉ እግዚአብሔር ለዳዊት ሊሰጠው፣ ዳዊት ደግሞ ለሌሎች በረከት ሊሆን 11 ያክል ለሚያክሉት የሚልከውን በረከት አከማችቶ ጠላት እንዲጠብቅለት ነው። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ቃሉ የሚለው ይሄ ነገር ሁሉ። አሁን ይሄ እጅግ አልቅሷል። ሰዎች ሊወግሩት ተነጋግረዋል። እዚህ ቦታ ላይ ለማልቀስ ኃይል እስኪያጡ አለቀሱ ነው። ከዚህ ውስጥ ግን እግዚአብሔር በረከት ያወጣል። ከዚህ ውስጥ ግን እግዚአብሔር ወደሚቀጥለው ምዕራፍ ያሸጋግራል። ከዚህ ውስጥ ግን እግዚአብሔር እኛም ጠላትም የማናውቀው እሱ ያሰበውን መልካም ነገር ያደርጋል። ሃሌሉያ። በጣም የሚገርመኝ ሌላው የዳዊትን ነገር በሙሉ የሰዎቹንም ነገር አንድ ሳይቀር አልገደሉም ነበር ይላል። ዝም ብሎ ይመስላችኋል? የእግዚአብሔር ቃል ይህን የሚላል? አልገደሉም ነበር። በጠላት እጅ እግዚአብሔር መጠበቅ ይችላል። በማራኪ እጅ እግዚአብሔር መጠበቅ ይችላል። በወሰደው እጅ እግዚአብሔር መጠበቅ ይችላል። እየጠጡ ነው የደረሰባቸውና አንድ አልተጎዳም። አንድ ሕፃን፣ ሚስት፣ ሁለት ሚስቶች፣ የቀርሜሎሳዊ የናባል ሚስት የነበረችው አቢግያም ጭምር እንዳሉ እዚህ ውስጥ እናውቃለን። አቢግያ ትልቅ የሆነች አእምሯ የተመሰገነች ሴት ጭምር እንዳለች እናውቃለን። ሌሎች ብዙ ሰዎች እንዳሉ፣ አንድ ግን አልገደሉም ይላል። እግዚአብሔር የእኛን ነገር መጠበቅ ይችላል። እግዚአብሔር በእኛን ጉዳይ ይጠነቀቃል። እግዚአብሔር ተጠነቀቀለት አይደለም የሚለው፣ ይጠነቀቃል እግዚአብሔር። በጣም የሚገርመኝ nothing hurt ነው የሚለው፣ ምንም የተጎዳ የለም፣ የተገደለ የለም። ነገር ግን ጨምሮ ዳዊት የሚማርከው ነገር እግዚአብሔር አዘጋጅቶ ነበረ።
ይሄ የእግዚአብሔርን ታላቅነት ጥንቃቄ እንዳይ እንድደነቅ ያደርገኛል። ለበጎ በጎ ያልሆኑ ነገሮችን እግዚአብሔርን ለሚወዱ እንዴት በጎ ማድረግ እግዚአብሔር እንደሚችል እንዳስተውል ያደርገኛል። ዛሬም በእናንተ ሕይወት ውስጥ ይህን መልእክት በምትሰሙ ሰዎች ሕይወት ውስጥ እናገራለሁ። የተጎዳችሁበት፣ ያለቀሳችሁበት፣ ሰዎችም የተነጋገሩበት፣ ሰዎች ከእናንተ የሸሹበት፣ ጠላትም ተሳካልኝ ያለበት፣ እናንተም ያልጠበቃችሁት ነገር በብዙ በሕይወታችሁ happen ያደረገ ሰዎች ይህን መልእክት የምትሰሙ አምላኬ እንዴት ለበጎ እንደሚቀይረው ታያላችሁ። እግዚአብሔር እንዴት ውብ አድርጎ እንደሚሰራ ታያላችሁ። እናንተ ከጠበቃችሁትና ከገመታችሁት በላይ ዳዊት በስደት ከኖረበት ሀገር ባዶ አልተመለሰም። ዳዊት በስደት ከኖረበት ሀገር ለወዳጆቹ የሚልከውን ምርኮ በረከት እግዚአብሔር አሸክሞታል። ለበጎ ነው የሚለውን እውነት ይህ ያስረግጥልኛል። ሃሌሉያ። በጣም የሚገርም ሌላ ሚስጥር ልንገራችሁ። ዳዊት ይህንን ጦርነት ቢሳተፍ ኖሮ፣ ዳዊት እዛ ቢኖር ኖሮ ከነዚህ አማሌቃውያን ጋር ይዋጋ ነበረ። ጥሪ ተቀብሎ ደግሞ ወደ ንጉስ መጥቶ ማለት ነው። የንጉስም የጦር አለቆች አልፈለጉትም። ስለዚህ ከዚህ ተጠርቶ በመጣበት ከዚህ ደግሞ ሳይፈለግ በተመለሰበት በዚህ ባለ በመሃል ላይ ባለ ጊዜ ነው እና ይህን ጦርነት ቢሳተፍም ደግሞ እስራኤላውያንን ሊገል ነበረ። ከነ ሳኦል ጋር ሊገናኝ ነበረ። እንዴት እግዚአብሔር ሳኦልን ከመግደል ወገኖቹን ከመግደል እንዳዳነው ተመልከቱ። ከዚህ ተጠርቶ መጥቶ ከዚህ ደግሞ በሰራዊቱ አለቆች ተጠልቶ፣ ስለዚህ ጦርነቱ ሲያልቅ በዚህ ጦርነት ልጁ ዮናታንና ሳኦል እንደተገደለ እናውቃለን። አንድም ሰው ሳይገድል ማለት ነው፣ ደም ሳይሆንበት ማለት ነው። አያችሁ የእግዚአብሔርን ጥበቃና ጥንቃቄ። እግዚአብሔር በራሱ መንገድ የኔ እጅ በእርሱ ላይ አትሆንም። በፍጹም የልብሱን ዘርፍ በቀስታ እንኳን ስለቆረጠ ልቡ በሐዘን ተመታ አይደለም የሚለው። ስለዚህ ሳኦል ላይ ከሳኦል ጋር ባሉትም ላይ ሰራዊቱም ላይ ጦር ሳይመዝ ዙፋኑን ለመንጠቅም እግዚአብሔር ቀብቶኛል ብሎ ሳይዋጋ በራሱ መንገድ ሳኦልን እግዚአብሔር overthrow አድርጎ መንግስቱን overthrow አድርጎ እግዚአብሔር ዳዊትን ወደ ንግስና አመጣ። ጠቢብ ነው፣ አዋቂ ነው እግዚአብሔር። ይሄ ይገርመኛል። ሳይገል ማለት ነው እንደሸሸ የኔ እጅ በሱ አትሆንም እንዳለ እጁ የምትሆንበት አጋጣሚ እግዚአብሔር ሲያድነው ነው። ክብር ለጌታ ይሁን። እግዚአብሔር ስለ እኔ ያስባል፣ ስለ እናንተ ያስባል። የሚበጃችሁን ያውቃል፣ የሚጠቅማችሁን ያውቃል። እግዚአብሔር ጋር ባላችሁ ነገር አመስግኑት። እግዚአብሔር ለእናንተ የሚገባውን ነገር ነው የሚያደርገው። መሆን የሌለበትን እግዚአብሔር አያደርግም። የመከራው የመጨረሻ ምዕራፍ ነበረ። እኔ በጣም ደስ ያለኝ በጣም ደስ ያለኝና የሚገርመኝን ነገር ልንገራችሁ። ይሄ ነገር አሁን የተደረገበትን ነገር በዚህ ለቅሶ ጊዜ ብትነግረው ሊገባው አይችልም። ስማ ይኸውልህ የኔ ወንድም ተረጋጋ። እግዚአብሔር አንተን ያለ በዚህ መንገድ ሊያነግስህ ነው፣ በረከት ሊሰጥህ ነው፣ ጠላቶችህን ሊያዋርድ ነው። ይሄ መጨረሻው ቀን ነው። እዚህ እኮ የምትኖረው ለሁለት ቀን ብትነግሩትም አይገባም። ደስ የሚለው ግን ዳዊት በምንም ሁኔታ ውስጥ እግዚአብሔር ይቀርባል። በምንም ሁኔታ ውስጥ እግዚአብሔርን ይጠይቃል። በምንም ሁኔታ ውስጥ እግዚአብሔር ያለውን ያደርጋል። ይህ ሶስት ነገር ላይ ያላችሁ እግዚአብሔር ለዘላለም ይባርካችሁ። አንዳንድ እናንተ ካለቀሳችሁበት ነገር በረከት ትወስዳላችሁ። አንዳንድ እናንተ ካለቀሳችሁበት ነገር እግዚአብሔር ለእናንተ የሚሆንን ነገር ያደርግላል። አንዳንድ እናንተ ከተጎዳችሁበት ነገር እናንተ ባልጠበቃችሁት መንገድ እግዚአብሔር ለእናንተ የሚሆን መልካም ነገር አለ። ክፉን ለበጎ ለበጎ። አሁን የዮሴፍን ሽያጭ ስንመለከት፣ በወንድሞች መጠላትን ስንመለከት ደስ አይልም። ጠሉት፣ ከፊት ይልቅ ጠሉት ነው የሚለው። እንግደለው ተባባሉ ሁሉ ነው የሚለው። ያ ባለ ህልም ሁሉ አሉ ነው የሚለው። ነገር ግን ከዚህ ከነሱም ጥላቻ ጀርባ ከዮሴፍም ህልም ጀርባ እግዚአብሔር እየሰራ ነው። በመታሰሩ ውስጥ፣ በመጣሉም ውስጥ፣ በውሸቱም ውስጥ፣ ሞቷልም አውሬ በላውም ውስጥ እግዚአብሔር እየሰራ ነው። መጨረሻ ላይ ሲያስተውል ለበጎ ሁሉን የሚሰራው እግዚአብሔር የሰራውን ሲያስተውል እኔን ስለሸጣችሁኝ አትቆርቆሩ አለ። ወደ ግብፅ ስለሸጣችሁኝ አትቆርቆሩ አለ። እግዚአብሔር ከእናንተ በፊት ህይወትን ለማዳን እኔን ላከኝ አለ። ተረዳው። ለካ ለበጎ ነው፣ ለበጎ ነው። ሰርቀው አምጥተውኛል ከዕብራውያን ሀገር ሲል ታያላችሁ። ወንድሞች ሸጡኝ ማለት ያሳፍራላ። ወንድሞች ጠሉኝ ማለት ያሳፍራላ። ግን በዚህ ሁሉ process ውስጥ ግን የእግዚአብሔርን ፕሮግራም ተረዳ። እናንተን ለማትረፍ ዘር እንቀጥል እግዚአብሔር አስቀድሞ ላከኝ አለ። መሸጥን፣ መጣልን፣ መጠላትን፣ መከሰስን፣ ወህኒ መግባት በሙሉ በአንድ ቃል እግዚአብሔር እናንተን ለማትረፍ እኔን ላከኝ አለ። ይሄ አሁን ላከኝ አይመስልም። ነገር ግን በእኛ ህይወት ውስጥ እግዚአብሔርን በሚወዱ እንደ ሀሳቡን በተጠሩት ውስጥ ክፉውን ለበጎ የሚቀይረው አምላክ መቼ ምን መስራት እንዳለበት፣ እንዴት ክብር መውሰድ እንዳለበት ያውቃል። እግዚአብሔርን አመስግኑ፣ እግዚአብሔርን አምልኩ፣ ለስሙ የሚሆንን ምስጋና አቅርቡ። እግዚአብሔር አዋቂ ነው። በብዙ ነገር የተጎዳችሁ ሰዎች እግዚአብሔር አዋቂ ነው። ነገሩ ሲያልቅ ነው የሚታወቀው። ከብዙ ምዕራፍ በኋላ ነው የሚገባችሁ። ሐና በአንዴ እግዚአብሔር አዋቂ ነው አላለችም። ሁሉን ካየች በኋላ ነው እግዚአብሔር አዋቂ ነው፣ ለቤቱ ሲያስብ፣ እሷን ሲያስብ፣ ሁሉን ነገር የሰራውን ካየች በኋላ እግዚአብሔር አዋቂ ነው አለች። እግዚአብሔር አብዝቶ ይባርካችሁ። ተባረኩ። እኔ መልእክቴን ጨርሻለሁኝ። የእግዚአብሔር ሰው ደግሞ ፓስተር እንዳለ አሁን ቀጥሎ ጸሎት ያደርግልናል። ጌታ ኢየሱስ ይባርካችሁ።
እግዚአብሔር ሰው ወርቅነህን እግዚአብሔር አብዝቶ ይባርከው። ስለመጣው ቃል፣ ስለመጣው ዝማሬ በጣም ተደስቻለሁ። እየዘመረ ውስጤ ይገላበጥ ነበር። እግዚአብሔር ቃል ይሰጠኝ ነበር፣ ድምፅ ያቀብለኝ ነበር። በዛ ዙሪያ እጸልያለሁ። በተሰበከው ቃል ላይም ጸልያለሁ። እግዚአብሔር ሰው ቢፈቅድ ኔትወርኩ እንደባለፈው ሳምንት ካላስቸገረን እንደ ሁኔታው ሳምንትም ደግሞ ሊያገለግለን ይችላል። እርግጠኛ ስሆን በ social media ላይ ማስታወቂያ ድጋሜ ሰርቼ ያኔ እነግራችኋለሁ ማለት ነው። እንድንባርከው ፈልጋለሁ። በዚህ አጋጣሚ ወደ ጸሎት ከመሄዴ በፊት እግዚአብሔር ሰው ፓስተር ወርቅነህን አንድ አካባቢ ነው ያገለገልነው። እግዚአብሔርን ስራ አብረን ሰርተናል። እኔ ተወልጄ አድጌ ቤተ ክርስቲያን የተከልኩባት መንደር ውስጥ ነው እግዚአብሔርን ስራ ስንሰራ የነበረው። ትንሽ ጠንካራ area ነው። ወንጌል ለመስራት ከባድ area ነው። እሱ ደግሞ አሁን ቤተ ክርስቲያን ተክሏል። ቤተ ክርስቲያን ተክሎ እግዚአብሔርን ስራ እየሰራ ነው ያለው እና በብዙ ገና አብረን ብዙ የማገልገል እቅድ አለን። አገልግሎቱን እንደግፈዋለን፣ ከጎኑ እንቆማለን፣ እንጸልይለታለን። እኔ እዛ church ኦችን ተክዬ ያለው ምን ያህል ከባድ እንደሆነ ስለማቀው እንግዲህ በርታና ፍለጥ፣ ያንን ድንጋይ ፍለጥ ነው ያልኩት ማለት ነው። እና አሁን በቅርብ ነው plant ማድረጉን የሰማሁት። እዚህ ከመጣው በኋላ ነው ያደረገው። እግዚአብሔር በነገር ሁሉ እየረዳው፣ በአገልግሎቱም እያሰፋው፣ በኃይል እግዚአብሔር እንደገና እየተጠቀመበት ያለ ሰው ነው። ስለዚህ ሰው እግዚአብሔርን እጅግ በጣም አመሰግናለሁ። ክብር ለጌታ ይሁን። እስቲ ቀጥታ ወደ ጸሎታችን እንሂድና ቅድም ዝማሬውን እየዘመረ እግዚአብሔር ከኛ ጋር ባይሆን ኖሮ እያለ በጣም መንፈሴ ከፍ ብሏል። በዛ መንፈስ ትንሽ ልጸልይላችሁና ወደዚህ ወደሚቀጥለው ቀጥላለሁ። መዝሙር 124ን አንብቤ ወደ ጸሎት ልግባ። መዝሙር 124 ከቁጥር 1 ጀምሮ እንዲህ ይላል። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱብን ጊዜ፣ ቁጣቸውም በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር፣ በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጉድጓድ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው። እስኪ ለዚህ ቃል አሜን የሚለኝ ሰው አሜን ይበል። ሃሌሉያ። ወፍ ከአዳኞች ወጥመድ እንደምታመልጥ ወጥመድ ተሰበረ፣ እኛም አመለጥን ይላል። ሃሌሉያ። እግዚአብሔር ከእኛ ጋር ባይሆን ኖሮ፣ ኦ ሃሌሉያ፣ ውሃ በላያችን ባለፈ ነበር። ሕያዋን ከነ ነፍሳችን በዋጡን ነበር። የቁጣቸው ንዴት፣ ቁጣቸው በላያችን በነደደ ጊዜ፣ ቁጣቸው በእኛ ላይ በነደደ ጊዜ እግዚአብሔር ከእኛ ጋር ባይሆን ኖሮ፣ ሃሌሉያ። እስቲ ወደ ኋላ መለስ በሉ። ያለፋችሁባቸውን ክፉ ቀናቶች እያሰባችሁ እናንተና ሞት አንድ እርምጃ እስኪቀር ድረስ ከችግራችሁ ጋራ ከአበሳ ጋራ በምድረ በዳ ውስጥ ፔርላ ቬዴ ጋማንቶ ላባዲያስ ይኸው ምን ያህል እግዚአብሔር ጣልቃ እየገባ በዕድሜ ላይ ዕድሜ፣ በሰላም ላይ ሰላም፣ በጤና ላይ ጤናን እየሰጠ እዚህ እንዳደረሳችሁ እያሰባችሁ አብራችሁኝ እንድትጸልዩ እፈልጋለሁ። ኦ ሃሌሉያ። በዚያን ጊዜ የጎርፍ ውሃ በነፍሳችን ባለፈ ነበረ ይልና ለጥርሳቸው ንክሻ ያላደረገን እግዚአብሔር የተባረከ ይሁን ይላል።
ለዚህ አሜን የሚለኝ ሰው ፈልጋለሁ። ለጥርሳቸው ንክሻ፣ እኔ ይህን ቃል በጣም ነው የምወደው። ለጥርሳቸው ንክሻ ያላደረገን እግዚአብሔር የተመሰገነ ይሁን። ሎቫንታላባዲያስ ሌራ ባህዲጋና ለጠላቶቻችን የጥርስ ንክሻ ያላደረገን እግዚአብሔር የተባረከ ይሁን። ዤላቫንታዲያላቦራባኒያስ። ጠላት በእኛ ላይ በተነሳ ጊዜ፣ ቁጣቸው በነደደ ጊዜ፣ ሃሌሉያ፣ ለጥርሳቸው ንክሻ ያላደረገን ማቶላቫና ማስያ። እስቲ ጸልዩ። በጣም የመጸለይ መንፈስ አለ። መጸለይ እፈልጋለሁ። ለጠላቶቻችን የጥርስ ንክሻ ያላደረገን፣ ሃሌሉያ፣ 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 ሃሌሉያ። እግዚአብሔር የተባረከ ይሁን። ጌላ ቫንታ ሊዳላ ቦራባዲያናማስ። እግዚአብሔር አባታችን ሆይ ከእያንዳንዳችን ጋር ስለሆንክ፣ ሜዳኖባና ባለፍናቸው የህይወት ጎዳናዎች፣ በውጣ ውረድ ውስጥ ጌታ እግዚአብሔር በምድረ በዳ ውስጥ ማንም ከእኛ ጋር ባልነበረበት ጊዜ፣ እኛ ነገራችን አበቃ ብለን ተስፋ በቆረጥንባቸው በነዛ ክፉ ቀናቶች ከእኛ ጋር የነበርክ እግዚአብሔር በጌታ በኢየሱስ ስም እናመሰግንሃለን። ሃሌሉያ። እስቲ ወገኖች አሜን እያላችሁ ቀጥሉ። ሮቫዲጋንታላቦዲያና ማሳ። እግዚአብሔር ከእኛ ጋር ባይሆን ኖሮ ማዱና ማስያናማስ። ጸሎት ውስጥ ያለ ጸልይላችኋለሁ። ብዙ በዚህ በ social media ታላላቅ ምስክርነቶችን እየሰማን ነው። ለብዙዎች እየጸለይኩ ነው። ወደዛ ጸሎት እመጣለሁ። አንዳንድ ሰዎች ስማችሁን እየጠራው እያየው ልነግራችሁ እጸልይላችሁ እችላለሁ። ወደዛ ከመምጣቴ በፊት ግን እስቲ አሁን አንዴ መለስ በሉና እግዚአብሔር ከአንቺ ጋር ባይሆን ኖሮ በዛ ምድረ በዳ፣ በዛ ሐዘን ውስጥ፣ በዛ ጨለማ ውስጥ፣ በዛ ማዲጋና ሞዲያ፣ በዛ ህመም ውስጥ፣ በዛ ትካዜ ውስጥ፣ በዛ ምድረ በዳ ውስጥ አንበጣና ኦራባዲና ማጋላቦሲያ ተምችና ኩብኩባ እባብ የሚናደፈው እሾኩ የማይመቸው በሕይወት ምዕራፍ ባለፍሽበት ጊዜ ከአንቺ ጋር የነበረ እግዚአብሔር፣ ሃሌሉያ። ሜጋላቫንዳላቦ። እኔ የወርቅነህ ዝማሬ ወንድማችን ቅድም ሲዘምር ወደ ኋላ መልሶኛል። ሜላቫንቶላባዲያ። ያዕቆብ እንዲህ አለ፣ በሄድኩበት ዘመንገድ ሁሉ ከኔ ጋር ለነበረ አለ። ኑ ወደ ቤቴል እንውጣ፣ የምስጋናን መስዋዕት እናቅርብ። ለረዳኝ በሄድኩበት መንገድ ሁሉ ከኔ ጋር ለነበረ ለእግዚአብሔር መስዋዕት እናቅርብ አለ። ዛሬ ወገኖቼ ትንሽ ልመልሳችሁ፣ ትንሽ ልመልሳችሁ ወደኋላ። ማራቫንታ ኪያቶላ ባዳናማስ። ትንሽ ወደኋላ ልመልሳችሁ። የወንድሜ መዝሙር ነው እንደዚህ አይነት ጸሎት የሚያጸለኝ። ትንሽ ተመለሱ። ከአንቺ ጋር በሄድሽበት መንገድ ሁሉ ከአንቺ ጋር የነበረ የረዳሽ ዳኖ ባህዲያ በሞትና በአንቺ መካከል ጣልቃ የገባ፣ ከእርግማንና በአንተ መካከል ጣልቃ የገባ፣ እድሜና ሰላም የጨመረ፣ ብዙዎች ሲሞቱ ለአንተ ግን ጤና እየሰጠ ሰላም እየሰጠ መኖር በማይቻልበት situation እያኖረ፣ ሃሌሉያ። ማዶ ጋባራ ሳንታኪያ ዶናማ። አሜን በሉኝ ያላችሁ ሰዎች ለእናንተ ነው እየጸለይኩ ያለሁት። እግዚአብሔር ሆይ ስለረዳህን ስላሳለፍናቸው ዓመታቶች፣ ስላገዝከን ስላሳለፍናቸው ዓመታቶች፣ በላያችን ላይ የመጣው የመከራ ጎርፍ ስላልወሰደን፣ በላያችን ላይ የመጣው የበሽታ ጎርፍ ስላልወሰደን፣ በአገራችን ላይ የመጣው በምድራችን ላይ የመጣው ቁጣ፣ በምድራችን ላይ የመጣው ጭንገፋ ስላልጠራረገን፣ ሜጋዶና ባጋንታ ስለጠበቅከን እግዚአብሔር ሆይ እናመሰግንሃለን። Come on፣ አሜን የሚለኝ ሰው ፈልጋለሁ። ሜላቫንዶ ሮሴ ካቦራ ባባሃዲጋንታ ዳነሞራ ሌጋንታ ሲካና። ዛሬ ቆመህ ያለኸው፣ ዛሬ ቆመሽ ያለሽው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔር ኬናሞሪያሳ ከእኔ ጋር ነው ወይ ብለን መጠርጠር እስከማንችል ድረስ እግዚአብሔር ከአንቺ ጋር ነው። ምክንያቱም መኖር በማይቻልበት አየር ውስጥ የምንተነፍሰው አየር ክፉ ነው። የሚሰማው ክፉ ነው። ሁኔታው ክፉ ነው። በዚህ ክፉ ዘመን ውስጥ ግን በድል እያኖረን ያለ እግዚአብሔር ባርዴና ማንቶ ጋባዲና ሞራባስ ኤና ማሃንዳ ጋራ ቦራ ባባሃዲ አላቦራባስ። በዚህ ክፉ ዘመን እየረዳን ያለ እግዚአብሔር እኔ ስለ እናንተ ላመስግን። እስቲ እዚህ የገባችሁ ሰዎች ሁሉ አሜን እያላችሁ አብራችሁኝ ጸልዩ። እግዚአብሔር ሆይ እናመሰግንሃለን።
ስለረዳህን እናመሰግንሃለን። ስላገዝከን፣ ስለ አምናው፣ ስለ ካቻምናው እናመሰግንሃለን። አናልፍም ያልንባቸውን የሐዘንን ዘመናት ስላሳለፍከን እናም ኦራ ፓካራዲና ማጋንቶሎቦዲያስ ጸልዩ። የሚገርም የጸሎት መንፈስ መንፈሴ ላይ መጥቷል። Thank you. Comment, like, share እያደረጋችሁ ያላችሁ ሰዎች መንፈሴ ላይ ያለውን ጸሎት እየተቀበላችሁኝ እንደሆነ feel አድርጌያለሁና reaction ኣችሁን ወድጄዋለሁ። ከኔ ጋር ቀጥሉልኝ። ሃሌሉያ። በጌታ በኢየሱስ ስም እግዚአብሔር ሆይ ስለረዳህን፣ ስላሻገርከን፣ ድልድዩን ስለገጠምክልን፣ ጨለማን ከኛ ስለገፈፍክ፣ ሞትን ከኛ ስላራቅክ፣ ሐዘን ከኛ ስለራቀ፣ ስብራት ከኛ ስለራቀ፣ በነገር ሁሉ እጅህ ከኛ ጋር ስለሆነች ሆራባዲና ማጋሳ። ወገኖቼ ስሙኝ። እስራኤልን ከግብፅ ሲያወጣው እንዲህ ነው ያላቸው፣ እኔ ከእናንተ ጋር እሆናለሁ፣ ከፊታችሁ ቀድማችኋለሁ፣ ደግሞም ከኋላ እከተላችኋለሁ። ሌሊት ሌሊት በብርሃን በእሳት አምድ፣ ቀን ቀን በደመና አምድ ከእናንተ ጋር እሆናለሁ። Look፣ አራት ቦታ ነው የጋረደ። ከፊት ጋርዷል፣ ከፊት እሱ አለ፣ ከኋላ እሱ አለ፣ ከላይ በብርሃን አለ፣ ከታች በደመና አለ። ሸፋፍኖ ነው 31 ነገስታትን የሚናጠቁ ቀስተኞች፣ የሚራገሙ እንደነ በለዓም አይነቶች ስንት አይነት መጥፎ ነገር ሲገጥማቸው እየፈጩ ያለፉት ከፊት የቀደመ፣ ከኋላ የተከተለ፣ ከላይ በደመና አምድ፣ በቀን በብርሃን አምድ የሚከተል አምላክ ስላለ ነው። ዛሬ የደረስሽው አንቺንም የከበበ የእግዚአብሔር መልአክ ስላለ ነው። ሮባንታኪያና ሞዲያና ወንድሜ አትጠራጠር። ስለሞላልህ ስላልሞላልህ አይደለም። ዛሬ ላይ የደረስከው አንተን የከበበ፣ የሚጠብቅ፣ የሚጋርድ፣ አንተ ስትተኛ የማይተኛ፣ ጃቦራን ታጋላ ቦዲያስ፣ አንተ ስትደክም የማይደክም፣ አንተ ስትዝል የማይዝል፣ 24 ሰዓት አንተን የሚጋርድ ፔናቦያ ኤልቫጊያና ሞራ ባባያ የሚጠብቅ አምላክ ስላለ። ሃሌሉያ። ስለዚህ ጌታ ምስጋና ይገባዋል። እግዚአብሔር ሆይ አሁን በጣም እየተከተሉኝ ያሉ ሰዎች፣ አሜን እያሉኝ ያሉ ሰዎች አሉ። በጌታ በኢየሱስ ስም የከበደ ምስጋና፣ ክብር፣ እልልታ፣ ውዳሴና መልካም ከጥናችን ላይ መልካም መዓዛ ወደ ማደሪያህ ይግባ። ስለረዳን እናመሰግናለን። ጄሞራሱ ጋማሃንዲያጎ ባህዳናማያ ከእኛ ጋር ስላለህ ነው ዛሬን የደረስነው። ከእኛ ጋር ስላለህ ነው ነገራችን የተጠበቀው። ከእኛ ጋር ስላለህ ነው በቤትህ ያለነውና እግዚአብሔር ሆይ እናመሰግንሃለን። ወገኖቼ ምስጋና ነው ውስጥ ያለው። ወደ ሌላው ጸሎት ያልፋለሁ። አሁን ግን ምስጋና ነው ያለኝ። ሃሌሉያ። ሌባጎባ አሜን በሉ። ዝም ብዬ ስለ እናንተም ስለ ራሴም ነው የማመሰግነው። ደግሞ በጣም አንድ ነገር ጌታን ማመስገን እፈልጋለሁ። ይሄን ዝማሬ የዘመረልን፣ በዚህ አገልግሎት ያገለገለን ስለ እግዚአብሔር ሰው ስለ ዘማሪ ወርቅነህ ፔርዲያኖሞስ፣ ስለ እሱ ደግሞ እግዚአብሔር ሆይ እናመሰግናለን። ሜዳናሞስያ ከማንም በላይ በቅርብ አውቀዋለሁ። ቫንዲያ ጎቦሆቶኖሞ ሰዳንያላባ እንደገና በገናውን ስላስያዝከው፣ እንደገና በበቀል ስላስነሳው፣ እንደገና ስላቆምከው፣ ጃኑ ባህዲያኖባ ከጥርሳቸው ንክሻ ስላዳንከው፣ በእርግጥ እግዚአብሔር ከኔ ጋር ባይሆን ኖሮ ቢል ይገባዋል። ስለረዳኸው ስለ ወንድማችንም እናመሰግንሃለን። እኛም ታሪክ አለን፣ እሱም ታሪክ አለው። ሁላችንም የምናወራው ታሪክ አለን። ባለ ታሪክ ያደረከን እግዚአብሔር፣ የረዳህን እግዚአብሔር በጌታ በኢየሱስ ስም እናመሰግናለን። ማዳጎር ላቫዲያና ማሃዳጎ ባህዲጋንታዲያኖስ እግዚአብሔር ሆይ ክብር ለገናናው ስም ይሁን። ደግሞ እንዲህ ብለህናል፣ የዳዊትን የተቃጠለችውን ጺቅላግ ምርኮ በእጥፍ እንዳስመለስክ፣ ምንም ያልነበረው ሰው በራሞት ላሉ በመከራው ጊዜ ለረዱት ለዛ ሁሉ ሰዎች ምርኮን እንደሰደደ ዛሬ ምርኮ የሚመለስበት ቀን እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። ዤላ ፖርዲያናማ አሜን ለሚሉኝ ሰዎች በጌታ በኢየሱስ ስም ምርኮ የመመለስ ማለዳ እንዲሆንላችሁ እናገራለሁ። ሜጋቫንታ ሮባ ባሃሺያ ዲያናሞስ በኢየሱስ ክርስቶስ ስም ይህ ማለዳ ይህን የእግዚአብሔርን ቃል ሰምታችኋልና የተወሰደ ምርኮ በኢየሱስ ስም ይመለስ። ኤጃኖ ባህዲያስ አሜን በሉኝ። የተወሰደ ምርኮ፣ በጠላት የተያዘ ምርኮ፣ ትናንት እናንተ የነበረ ዛሬ ግን እናንተ ጋር የሌለ፣ ትናንት እናንተ ጋር የነበረ ዛሬ ግን እናንተ ጋር የሌለ ማንኛውም ምርኮ በኢየሱስ ስም የሚመለስበት ማለዳ ይሁን። አሜን ለሚሉ ሰዎች በኢየሱስ ስም አሁን ሆነላቸው። ማዲያ ጋቦራ ባህዲያናማስ። ትናንት የነበረ አገልግሎት፣ ትናንት የነበረ ትጋት፣ ትናንት የነበረ ቅባት፣ ትናንት የነበረ ጽናት፣ ትናንት የነበረ መንፈሳዊ አቅም በኢየሱስ ስም ዛሬ ማለዳ ይመለስ። ፓጃኖ ባህዲያናማስ። ዛሬ የምርኮ የመመለስ ማለዳ ይሁንላችሁ። በመጣው ቃል ላይ ነው እየጸለይኩ ያለሁት። በኢየሱስ ምርኮ የመመለስ ማለዳ ይሁንላችሁ። ጸሎታችሁ ይመለስ፣ ቅድስናችሁ ይመለስ፣ ጸጋ ስጦታችሁ ይመለስ። እናገራለሁ በኢየሱስ ፋይናንሳችሁ ይመለስ። ራፓንዶ ኮቦራዲያና ማናማንቶላ። የእናንተ አቅም ይመለስ፣ ጉልበታችሁ ይመለስ። የእናንተ የሆነው ነገር ሁሉ በጌታ በኢየሱስ ስም የሚመለስበት ማለዳ ይሁን። ሜንዳኮ ባራ ባባሺ ካቦራ ባባዲያናስ ቬላጊያ ቦራ ማንዳ ሃዲጋሎ ባባሃራ ዲያላቦስ ይመለስ በጌታ በኢየሱስ ስም። ምርኮ አሜን በሉኝ። አሁን እዚህ ውስጥ ላላችሁ ሰዎች እየጸለይኩ ነው። ምርኳችሁ የሚመለስበት። ዳዊት ምርኮ ተወስዶ፣ ከተማ ተቃጥሎ፣ ሚስቶቹ ልጆቹ ተወስደው፣ የወታደሮቹ ሁሉ ነገር ተወስዶ ባዶ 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 ከተማ ላይ ነበር። እግዚአብሔር ከእሱ ጋር ከመሆኑ የተነሳ፣ አብሬህ እወጣለሁ ከማለቱ የተነሳ ምንም ያልነበረው ሰው ጠዋት ላይ ምንም አልነበረውም። ማታ ላይ ግን እኔ ቆጥሬያቸዋለሁ፣ ከዘጠኝ በላይ ለሆኑ ከተማዎች በመከራው ጊዜ ላሳለፉት ሁሉ የሚተርፍና የሚቆረስ በረከት ነበረው። ሃላ ቬጋንዳ። ዛሬ ምንም ላይኖርሽ ይችላል። ባዶ ላይ ልትሆኚ ትችያለሽ። አታውቂውም። ገመቅጽበት እግዚአብሔር ምርኮን ሲመልስ ግን ለብዙዎች የሚተርፍ ነገር ይኖርሻል። ክብር ይህንን የተማርነው በቃል ውስጥ ሰደደላቸው ነው የሚለው። ራባላ ዲጋናማ ሰደደላቸው፣ ኑ ተካፈሉ ምርኮ አለ። ማንቶ ራባ የእሱም ብቻ አይደለም እኮ የያዘው፣ እነዛ ጠላቶቹ ከደቡብ ክልል ሁሉ ከተለያየ area ዘርፈው ያመጡትን ሀብት ሁሉ ወሰደ። በጌታ በኢየሱስ ስም እንደመጣው ቃል እጸልያለሁ። ይሄ ማለዳ የመነሳት፣ የመሄድ፣ ጠላትን የመምታት፣ ምርኮን የመንጠቅ፣ ምርኮን የማካፈል ማለዳ በኢየሱስ ስም ይሁንላችሁ። ጄምቦ ራሳኪያሎ ባህዲ ጋንታራቦራስ ጸለይኩ በጌታ በኢየሱስ ስም። አሜን ለሚሉኝ ጸለይኩ። ጸሎቴን እየተከታተሉ እንደ እግዚአብሔር ሰው ይህን ጸሎት እየወሰዱ ላሉ ሰዎች ጸለይኩ በጌታ በኢየሱስ ኢላዲጋማ አንዳሮባአ ፓርዲና ማጎባ ሀዲያና በኢየሱስ ስም እናገርባችኋለሁ። አሁን ጥቂት ልናገርባችሁ እፈልጋለሁ። አሜን እያላችሁ ውሰዱ። እኔ የእግዚአብሔር ቃል መጥቷል። በእግዚአብሔር ቃል ላይ እያጸለይ ነው ያለው። ላምባሮባ ሃጂ ጋንታ ዲያኖባሳ። እማቃችሁ የማላቃችሁ አሁን ይህን ጸሎት በጣም እየወሰዱ ያሉ ሰዎች እንዳሉ ይሰማኛል። ብዙ በፌስቡክ ለብዙዎች ድንቅ ትንቢታዊ መልእክት አስተላልፌያለሁ። በየሳምንቱ አስተላልፋለሁ። አሁን መንፈሴ ላይ የመጣው ዝም ብዬ እንድናገር ነው። የተለየ መንፈሳዊ መልእክት ካለኝ ደግሞ እየጠራው አስተላልፋለሁ። በጌታ በኢየሱስ ስም አሜን ላሉ ሰዎች፣ ለተቀበሉ ሰዎች ምርኳቸው ይመለስ። ኤማንታሩባ አዲያና right now, right now, right now። በኢየሱስ ምርኮ ይመለስ። የፋይናንስ ምርኮ ይመለስ። የትዳር ምርኮ ይመለስ። የሆድ ፍሬ ምርኮ ይመለስ። የስራ position እድገት ምርኮ ይመለስ። የጤና ምርኮ ይመለስ። የቤተሰብ ምርኮ ይመለስ። ዳጁና ማሮጎስ እሜንታ አሜን ብለሽ ውሰጂ። ቅድም በጣም አሜን የምትል ልጅ አይ ነበር። እህቴ ብሌን፣ እህቴ ብሌን በጌታ በኢየሱስ ስም ማራባሃዱ ጋማንታ ዲያናሞሳ እህቴ ብሌን ከኢትዮጵያ ነው እየተከታተለችኝ ያለችው። ሜራሳ ካቡራ ማሃንዳ ናቦያ በጌታ በኢየሱስ ስም ምርኮሽ እንዲመለስ እናገራለሁ። ሜራ ባንታ የተወሰደ ምርኮ፣ የተበተነ ምርኮ ፔንዳ ሎባ አዲያ እንዴት አትበይ፣ እንዴት አትበይ፣ እንዴት አትበይ። ሜንዳ ሮባ ሀሲ ካባጆና ማአንዳ ላቮኒያስ አሜን በይ እህቴ ብሌን፣ ላንቺ ነው የምጸልየው። አሜን ትይኛለሽ። እንዴት እንዳትይ እግዚአብሔር በብዙ እጥፍ ማሺያ ላቦ ራንዳ ይችላል። አላቮንታ ካራሳ በብዙ እጥፍ ምርኮሽን ይመልስ፣ በብዙ እጥፍ ነገርሽን ይመልስ፣ በብዙ እጥፍ ኤንቻናማ የተበተነው ነገርሽን ሰብስቦ እግዚአብሔር በካሳ ወደ አንቺ ይምጣ። ማላቮሪያናስ በጣም እርግጠኛ ሆኜ እነግርሻለሁ። ይህ ማለዳ ይህ ማለዳ ከሰማይ ላንቺ አዋጅ የወጣበት ማለዳ ነው። ሌባ ይሄ ቃል በአንቺ ላይ ከተነገረበት ከዚህ ቀን ጀምሮ እግዚአብሔር ነገርሽ ላይ ቃል ካወጣበት ከዚህ ቀን ጀምሮ ታምር መሆን ይጀምራል። ምርኮሽን ይመልሳል። ራቫንዳ ኩባ ዲያናማ እስክትገረሚ ድረስ እግዚአብሔር ያቆምሻል። እግዚአብሔር የእጆችሽን ስራ ይባርካል። እግዚአብሔር ያትረፈርፍሻል። ሜላዱ ማሃዲያ ሎቦጎሳ እንደ እግዚአብሔር ሰው ይህን ቃል ባንቺ ላይ ያወጣው ትልልቅ ነገር ባንቺ ይጀመር። የነካሽው ነገር ይባረክ። ማልዱ ባህዲያና financial የሆነ ነገርሽ በብዙ እጥፍ ሲመረግ ሲመለስ ያለው ምርኮሽ ሲመለስ የምትካፈው ለሰው የምታካፊው ምርኮ ሲኖርሽ ያለው በኢየሱስም ለእህቴ ይሆኑላታል። አሜን እያላችሁ ቀጥሉ። ሞራ ባህዲያ ወርቅነሽ ለምትባለው ሴት ጸለይኩኝ በኢየሱስ ስም። ናቦራባ መንፈሷ በጣም ከፍ ብሎ እንዳለ አያለው። እኔ አላያትም። ወርቅነሽ ነገራ የምትባል እህት በጃንዳራ ጋስያና ኃይለኛ መንፈስ በዚች እህት ውስጥ ሲገባ አሁን ከማመንሽ የተነሳ እህቴ ወርቅነሽ አሁን ከማመንሽ የተነሳ እግዚአብሔር ቤተሰብሽ ላይ ኤላዱና ማዕራ ስላንቺ ቤት አላቅሽም አላቅሽም ቤተሰብሽ ላይ ያለ የቤተሰብሽን ምርኮ የበዘበዘ ሜላ ቦራ ባባ አንዳ ኪያዶና ማሎቫሳ ዤብራና ማሪያ የቤተሰቦች ምርኮ የበዘበዘ አንድ አውሬ እግዚአብሔር ሲመታው ያለው ሜጋፎንታ እህቴ አሜን በይ። አንድ familiar የሆነ spirit ሲመታልሽ አየሁ አሁን። ኦ መጥቷል፣ ጸሎት መጥቷል። እህቴ ወርቅነሽ ነገራ familiar የሆነ spirit። ዳዊት ምርኮ ተወሰደ፣ ባዶ ሆነ። ዝም ብሎ ሄዶ አይደለም ምርኮን የበዘበዘው። ልሂድን ልምታቸውን ከኔ ጋር ትሆናለህን አለው። እግዚአብሔር እንዲህ አለው፣ ሂድ አለው። የሚገርም ነው። እህቴ ወርቅነሽ ነገራ አላቃትም። አሁን ግን አዎ አዎ እያለችኝ ነው ያለችው። እግዚአብሔር ይባርክሽ። ስለዚህ መልስሽ ይኸውላችሁ ሂድ ምታቸው አለው። My God፣ ሂድና ምታቸው ምርኮህንም መልስ አለው። እህቴ ወርቅነሽ በደንብ ስሚኝ። የሚገርም መንፈስ እሷ ላይ እየመጣ ነው የማየው። በአካል ብትሆን መቆም እስከማትችል ድረስ አስገራሚ እሳት ገብቶባታል እዚህ ሴት ውስጥ። ይኸውልሽ ይሄን ቃል ለአንቺ መልእክት አመጣለሁ። ከዛ ዳዊትም ሄደ ደረሰባቸው ይላል። የሚገርመው ሲደርስ አንድም በጉ ሳይታረድ፣ አንድም የእሱ ሰዎች ሳይነኩ፣ አንድም የወታደር ሚስቶች ሳይደፈሩ፣ አንድም የእሱ በሬዎች ሳይታረዱ ታልዴሌ ቤዲያ ደረሰባቸው ይልና ከንጋት እስከ ንጋት ድረስ መታቸው ይላል። ይሄን ቃል ነው ላንቺ የምሰጠው። መታቸው የሚለውን ቃል ወደ አንቺ ያመጣኛል። የኔ መታቸው ይላል። ከመታ በኋላ ነው ምርኮ የነጠቀው። ሳይመታ ምርኮ አይነጠቅም brother። ምርኮ የሚነጠቀው ጠላትን ስትመታው ነው የሚለቅልህ። ካላቦራ ባዲያ መታቸው፣ ከንጋት እስከ ንጋት መታቸው ይልና ከዛስ በዘበዘ ይላል። ማን ይከለክለዋል? የራሱን ወሰደ፣ ለሚስቶች ሰጠ፣ የወታደሮቹ ሚስቶች ሰጠ። ይሄ ነው አይደል? ሚስቶች እኚህ ናቸው፣ ልጆች እኚህ ናቸው። አዎ፣ ከብት ስንት ነው? 50 ውሰድ፣ አንተስ 60 ውሰድ፣ አንተስ 100 ውሰድ አለና የራሱን ከወሰደ በኋላ የብዙ አገር ሀብትና ወርቅን በግም ግመልም ሰብስበዋልና ለማን ይተዋል? እሱንም ወሰደ ይላል። ይሄ ሁሉ ምርኮ የተመለሰው ከመታ በኋላ ነው። ሌሎችም ስሙኝ፣ ለወርቅነሽ እየጸለይኩ ይሄ መልእክት ለብዙዎቻችሁ ነው። ይኸውልሽ ትመቺዋለሽ ይልሻል የእስራኤል ቅዱስ እግዚአብሔር። አሜን በይ። ሌጋማንታ ትመቺዋለሽ። ዘርሽን የተበቀለ ነው። ቤተሰብሽን የበቀለ ነው። በረከት የበዘበዘ ነው። ይሄን መንፈስ ትመቺዋለሽ። የት ሀገር እንዳለሽ አላውቅም። Right now ይሄንን መንፈስ የምትበቀይበትና የምትመችበት ጸጋ አሁን ባለሽበት አገኘሽ። እሳት ገባብሽ። ሃሌሉያ፣ I feel it። ማራቦዳን ታራባጋኒያሳ። ለዚህም በዚህ መንፈስ ለሌሎቻችሁም ልጸልይ። ሄላ ታሙራ ባያሳ ትመቺዋለሽ። Come on፣ ትመቺዋለሽ። ሄና ማንታራስ ትመቺዋለሽ። ዘርሽን የተበቀለውን ትመቺዋለሽ። እንጀራ የከለከለው ይኸው አንድ ቃል እንዲህ ይላል፣ እግዚአብሔር በባህር ውስጥ ያለውን ዘንዶ ይወጋል፣ ለኢትዮጵያውያንም እንጀራቸው ይሰጣል የሚል ቃል አለ። ይኸው እንጀራ የሚሰጠው ዘንዶ ሲወጋ ነው። አዲሱ መደበኛ ትርጉም ለምድረ በዳ ሰዎችም እንጀራቸውን ይሰጣል ይላል። ለምድረ በዳ ሰዎችም በሉት፣ ለኢትዮጵያውያንም በሉት እንጀራ የሚሰጠው አውሬው ሲወጋ ነው። ከልካዩ ሲወጋ ነው።
ዛሬ በኢየሱስ ስም ወደ እናንተ መጣው፣ ወደ ሌሎቻችሁ መጣው፣ አሜን ወደምትሉኝ ሰዎች መጣው። አቮዲያ ነፃነት ለምትባለው ሰው፣ መቅደስ ለምትባለው ሰው፣ ሚሚ ለምትባለው፣ ሰናይት ለምትባለው እህት፣ በይ ጄጋ ሰናይት፣ ሰናይት፣ ሰናይት ውሰጂ ይህንን ጸሎት። አልዲና ማጋንታ በኢየሱስ ስም ነገራችሁን የያዘውን ወጋ ነው። Right now የተወጋ ይሁን። እሱ ሲወጋ እንጀራችሁ ይለቀቃል። አንቺ ሰናይት የምትባዪው እህት፣ ይሄ ቃል ወደ አንቺ ይመጣል። ይሄን ቃል ብቻ ልስጥሽ። እግዚአብሔር በባህር ውስጥ ያለውን ዘንዶ ይወጋል፣ ለኢትዮጵያውያንም እንጀራቸውን ይሰጣል ይላል። ሌካማ ያልተወጋ ዛሬ ይወጋ፣ እንጀራሽ ይለቀቅ፣ ትዳርሽ ይለቀቅ፣ ዘመንሽ ይለቀቅ። የለቅሶና ተቆራምዶ የመቀመጥ ዘመን በቃ። የተከፈተብሽ አንደበት ይዘጋል። እግዚአብሔር ይጎበኝሻል። ጊዜሽ አልሄደም። ጊዜ ተበላት ያለሽ ዛንዱራ ሳካ ዛቢያ ዘመንሽን የበላውን ጊዜሽን የበላውን መንፈስ የእግዚአብሔር እሳት አሁን ሲበላው ያሳየኛል። Come on፣ በጌታ በኢየሱስ ክርስቶስ ስም ሜላ ቫላ ቦራ ማንታ ካላዲያሳ በጌታ በኢየሱስ ስም ለወንድሜ ፍቃዱ ለሚባለው ሰው፣ ፍሬህይወት ለምትባለው ሰው፣ ዴላሞ ለሚባለው ሰው ጸልያለሁ። ፓራቦሲያ አንተ ዴላሞ የምትባል ሰው አላቅም። ዴላሞ ኤች ሆሳቦ የሚባል ሰው ሜራባ ለእኔ ጸልይልኝ ብሎ text አድርጎልኛል። ጸልይልኝ ብሎ የት ምድር እንዳለህ አላውቅም። እግዚአብሔር ግን ከአንድ ምድር ወደ አንድ ምድር shift ሲያደርግህ ያለው አንተ ዴላሞ የምትባለው ወንድሜ ይኸው የምድር የቦታ የስፍራ ለውጥ ሲሆን የተዘጋ ነገር ተከፍቶ shift ስታደርግ አይሃለሁ። ወደ ረፍት ስፍራ አወጣሃለሁ። አውጣኝ የምትለው ነገር አለ። የት ውስጥ ምን ውስጥ እንዳለህ አላውቅም። እግዚአብሔር አሁን ካለህበት ያወጣሃል። ሜላ ቦዲያ እስቲ ሌሎቻችሁም ለሱ አሜን በሉ። ወንድሜ ከሰማኸኝ አሜን በለኝ። ጸልይልኝ ብለህ text አድርገሃል። ጸልይልኝ ብለህ text አድርገሃል። ወንድሜ ዴላሞ ኤች ሄሳቦ የሚል ስም ነው የማነበው። አዎ አሜን ብሎኛል። አንተ ሰው ከሆነ ነገር ውስጥ፣ ከተዘጋ ነገር ውስጥ፣ ከተወሰነ ነገር ውስጥ እግዚአብሔር በር ከፍቶ አሁን አውጥቶሃል። በጌታ በኢየሱስ ስም ይህን ቃል በአንተ ላይ ተናግሬያለሁ። ሌሎች ሰዎችም pray for me ብላ አንድ ሴት በእንግሊዝኛ ጽፋለች። ሜላ ቫንዳ ኮፓራባዲያ ሊና ለምትባለውም ሰው ጸልያለሁ። ስለ ቤተሰቧ ጸልያለሁ። ወንድሜ ዴላሞ አዎ ልክ ነው ብሎ text አድርጎልኛል። እግዚአብሔር ይባርክ ስለ ምስክርነት። እኔ ብዙ ምስክርነት አያሻኝም። የሚሰሙ ሰዎች ግን ዝም ብለን ከስጋ ፈቃድ የምናወራ ስለሚመስላቸው ትክክል ነው በሚል አማርኛ ቃል ጽፎልኛል። እግዚአብሔር ዘመንህን ይባርክ ይሁንልህ። በጌታ በኢየሱስ ስም ይሄ ጸሎት ይድረስልህ። ማንዳ ኮባራዲያ ሊና ለምትባለው ስለ ቤተሰቤ ጸልይ ብላለች። በጌታ በኢየሱስ ስም ቤተሰብሽን እግዚአብሔር ምርኮ አድርጎ ይስጥሽ። ቤተሰብሽን እግዚአብሔር ምርኮ አድርጎ ይስጥሽ። ፓሪያ ዶማንታ ኪ ከጎላ በውዳስ በኢየሱስ ስም እግዚአብሔር ምርኮ አድርጎ ይስጣችሁ። የምርኮ ዘመን ይሁንላችሁ። የድል ዘመን ይሁንላችሁ። የመከናወን ዘመን ይሁንላችሁ። የመበልጸግ ዘመን ይሁንላችሁ። ሜራቫንዳ ኮባዲና ማሃዶላ ባሳ መንፈሴ ላይ ኃይለኛ የጸሎት መንፈስ አለ። ፓላቦራ ማጋስ ሄላ ፖና ማዲያ በኢየሱስ ስም ማሚ ሌማ ለምትባል ከእሷ ጋር አብሮ share እያደረጉ የሚሰሙኝ፣ oh my God፣ በኢየሱስ ስም ስለ እናንተ ጸልያለሁ። ባልዲኮ ፖራ መሐሳዲያናስ የእግዚአብሔር እርዳታ የእግዚአብሔር በረከት በኢየሱስ ክርስቶስ ስም በእናንተ ላይ ይምጣ። በጌኦላ ቫንታራባዲያስ በኢየሱስ ስም ምርኮ የመመለስ ዘመን ይሁን፣ የድል ዘመን ይሁን። ሃሌሉያ። ማዲጋንታራባጋ የሚገርም ነው። ሁለት ሰዎች መልእክት ነግሬያቸው በጽሁፍ መስክረውልኛል። የሚገርም ምስክርነት እየሰማሁ ነው። ሌሎች ሰዎችም ሃሌሉያ አሜን ብላለች ሊና። ለዚች ሴት ለቤተሰቧ ድል ይሁን፣ ምርኮ ይሁን። የበሽታ ጉልበት ከቤተሰቧ ላይ ይነሳ። የእርግማን ኃይል ከቤተሰቧ ላይ ይነሳ። ኤምባሳኪያናማ ዛሬ ማለዳ አሜን ለምትሉኝ ሰዎች I declare in the mighty name of Jesus Christ declare አደርጋለሁ። ምርኮን የመንጠቅ ማለዳ ይሁን። እንጀራችሁን የምትነጥቁበት፣ ቅባታችሁን የምትነጥቁበት፣ ጸጋችሁን የምትነጥቁበት፣ እንጀራችሁን የምትነጥቁበት የምርኮ የመካፈል ማለዳ ይሁንላችሁ በኢየሱስ ክርስቶስ ስም። ከየትኛውም ምድር ከአውሮፓም ከኢትዮጵያ ማንዳ ሶሌ ቬኒያሳ ማራባጋ ማሃዲያ ናሞራ ቦሪያስ ሌራስካባ ምርኮ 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 የመመለስ ኢማንታሪያ ሎባጋንዳ ዤቦራባዲናማስ የምትነጥቁበት ይሄ ቃል መጥቷል። ይሄ ጸሎት ሰምታችኋልና ምርኮ አራራራራራራራ በለቅሶ ዘርን ዘርተው ነበረ፣ በደስታም አጭደዋል የሚለው ቃል ይመጣልኛል። እንደ እግዚአብሔር ሰው ይህን ቃል ስሙኝ። በለቅሶ ዘርን ዘርተው ነበረ፣ በደስታ አጭደዋል። ዤካፕሮ ማሃዲያስ። በለቅሶ የዘራችሁ በደስታ የምታጭዱበት ወራት መጥቷል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንንም ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። ምን ውስጤ እንደሚጮህ ታውቃላችሁ? በጣም ውስጤ እንደሚጮህ፣ ነዶ በነዶ ሆነናል የሚለው መንፈሴ ላይ በኃይል እየሰማሁት ነው። በጌታ በኢየሱስ ስም ብዙ ዓመት በለቅሶ የጮሁ፣ ብዙ ዓመት ያነቡ፣ ብዙዎች የተጨነቁ፣ ብዙ የጾሙ፣ ብዙ የጸለዩ፣ በኢየሱስ ስም የነዶ ዘመን፣ ነዶ በነዶ መሆን ይሁንላችሁ። Come on. ጄና ማጋንታሴ ካራባዲያና። ሁሌ መዝራት አይደለም፣ ሁሌም ማረስ አይሆንም፣ ሁሌ ማረም አይሆንም፣ ሁሌ መኮትኮት አይሆንም፣ ሁሌ መጠበቅ አይሆንም። አንድ ወቅት ይመጣል፣ አንድ ወቅት ይመጣል፣ የፍሬ ዘመን። ሃሌሉያ! በጌታ በኢየሱስ ስም ሜንዳሮባ ሺ ከባቱና ማህንዳሌ ዳነሞሳ የምርኮ ዘመን ይሆንላችሁ። በመጣው ቃል ላይ ነው እያስተነበየኝ ያለው። የነዶ ዘመን፣ የምርኮ ዘመን፣ የድል ዘመን፣ የመበዝበዝ ዘመን፣ የማሸነፍ ዘመን፣ የማጨድ ዘመን። ሌና ማውዲያ አልቅሳችሁ ከሆነ የመሳቅ ዘመን፣ ፔንታኮባ ሳንታራቦዲያ የማገልገል ዘመን። ያስጨነከኝ ለመልካም ሆነልኝ አለ ዳዊት። ለካ የተጨነቀበት ዘመን ነበር። የተንከራተተበት ዘመን ነበር። ሰው መጥቶ እሱን የሰደበበት ዘመን ነበር። ተቀብቶ እግዚአብሔር ከእሱ ጋር ነው። ግን ቅድም እንዳየነው በጺቅላግ እየተቃጠለችበት፣ ቤተሰቡ በማንም እየተማረከ፣ ማንም የሚበላውን አጥቶ ናባልን እስኪለምን ምድረ በዳ ጠገበ። ግን እንደዛ አይነት ዘመን ብቻ አይደለም። አንድ ዘመን መጣ፣ ወስደውም በኬብሮን ዘይት ቀብተው አነገሱት ይላል። Come on, come on. አሁን እያየኸው አይነት ዘመን ብቻ አይደለም ከፊት ያለው፣ አንድ ጊዜ አለ ያንን ሁሉ በካሳ የሚያጥለቀልቅ የድል ዘመን፣ የነዶ ዘመን፣ የእረፍት ዘመን። ምድረ በዳ ብቻ እንዳይመስል ወደ አደባባይ የመውጣትም የመቀባትም የመንገስም የመግዛትም ዘመን አለ። ሃሌሉያ። ዤና ማሮ ባሃሲካ ዲያና ሞራማ ማሃዳ ገውላባስ። በጌታዬ በኢየሱስ ክርስቶስ ስም declare አድርጌባችኋለሁ። ለእያንዳንዳችሁ ተንብያለሁ። በመንፈሴ ላይ ከፍ ባለ ጸሎት ጸልዬላችኋለሁ። የነዶ ዘመን፣ የምርኮ ዘመን፣ ዴና ማሃንዳ። የጤና ችግር ላለባቸው ሰዎች እግዚአብሔር ይናገረኛል። ጤናችሁን ምርኮ አድርጎ እግዚአብሔር ይመልሳል። ጤናሽ ምርኮ ሆኖ ዛሬ ተሰጠሽ። አሜን በይና ውሰጂ። ጤና፣ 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 ላቦራ ባዲጋንታ ላቦሪያ። የጤና ጉዳይ፣ የጤና ጉዳይ እያስጨነቃቸው ያሉ ስድስት ሰዎች አለው። በጤና ጉዳይ ፓርዴሌ ቤጋንታ በያላችሁበት የትም ምድር ሁኑ፣ የትም ምድር ሁኑ፣ በጌታ በኢየሱስ ክርስቶስ ስም ቃል አወጣሁባችሁ። ጤናችሁ ተመለሰ፣ ጤናችሁ ተመለሰ፣ ጤናችሁ ተመለሰ፣ ጤናችሁ ተመለሰ። ራባጎባ ሀዲጋንታሳ የተዘጋ በር ይከፈትላችሁ። አላውቅም፣ ቅድም ጀምሮ መንፈሴ ላይ የምሰማው ድምፅ አለ። ወደ ምድራቸው፣ ወደ ምድራቸው በሰላምና በብዙ ምርኮ መመለስ የሚፈልጉ ሰዎች አሉ። እዚህ ጉባኤ ውስጥ እየጮሁ ያሉ። እግዚአብሔር በብዙ ነዶ፣ በብዙ ሀብት፣ በጸናች ክንድ ህዝቡን አውጥቶ ወደ ተስፋው ምድር እንደመለሰ ወደ ምድርሽ፣ ወደ ምድርህ አላቫጋ አላቅም፣ ወንዶችም እንዳሉ ሴቶችም እንዳሉ ነው feel የማደርገው። ወደ ምድራችሁ ወደ ኢትዮጵያ በብዙ ምርኮ መመለስ እየፈለጋችሁ የሰሞኑ ጸሎታችሁ ይሄ የሆነ፣ የሰሞኑ ጸሎታችሁ ይሄ የሆነ፣ እግዚአብሔር በብዙ ምርኮ በብዙ ድል በኢየሱስ ስም ካለሽበት ምድር ከሚመችም ከማይመችም ስፍራ እግዚአብሔር በብዙ ምርኮ ኤላዲና ማሮባጋና ማሳ ሂዱ አለ። ሂዱ፣ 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 ሂዱ አለ። ውጡ፣ ወርቁንም ወስዳችሁ ሀብቱንም ወስዳችሁ ሂዱ እንዳለ እግዚአብሔር እንደዚህ በድል መውጣት ይሆንላችሁ። አላቅም፣ እንደዚህ የጸለዩ ሰዎች አሉ። አንዳንዱ ከኢትዮጵያ ለመውጣት ይጸልያል፣ አንዳንዱ ወደ ኢትዮጵያ ለመግባትም የሚጸልዩ አሉ ማለት ነው። እኔ አሜን ብያለሁ። ማላቦሪ አላባጋሳ እኔ ነኝ ፓስተር የሚልም ድምፅ አይቻለሁ። እኔ ነኝ ፓስተር ብለሻል የኔ እህት። በኢየሱስ ስም በብዙ ምርኮ በብዙ ድል ዴላ ዲናሞ ወደ ምድርሽ ተመለሺ። ምድርሽም ላይ በኢየሱስ ስም እግዚአብሔር በተመቻቸ የእረፍት ዘመን ይስጥሽ። ቀሪ ዘመንሽ እረፍት ይሁን። እኔ ነኝ ብላለች። እግዚአብሔር ያድርግልሽ የኔ እህት። ዝም ብዬ አልተናገርኩም አሉ ማለት ነው። እንደዚህ ነፍሳቸው ላይ እየጮሁ ያሉ ሰዎች በኢየሱስ ስም በር ተከፍቶ ለመውጣት ወደ ሌላ ምድር አላይቮጋ ማንታርዲያና ሞሲያ የሚጸልዩ ሰዎች እንዳሉ ሁሉ ለካ ወደ ኢትዮጵያም ደግሞ በብዙ ጸሎት የሚገቡም ይኖራሉና መንፈስ ካለኝ እውነት ነው ማለት ነው። እህቶቼም መስክረዋል። በኢየሱስ ስም ይሄ ይሁንላችሁ። እስራኤል ቅዱስ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ጠላት እኔ ላይ ብቻ ዘመተ፣ አጋንንት እኔም ብቻ ነው ወይ ያለኝ፣ መንፈሳዊ ውጊያ ስለምን በዛብኝ የምትሉ ሰዎች እግዚአብሔር ቅድም ተናግሯል። ኤላቦናማ ጺቅላግን ሲያቃጥላት ኬብሮንን አይቶ ነው። ጺቅላግ ስትቃጠል ኬብሮን ታይቶ ነው። ጃሙራ ባባሃንዳንያስ እኔ ደግሞ ሌላ ነገር አየው። እኔ ደግሞ ሌላ ነገር አየው። ወንድሜ ፓስተር ወርቅዬ ሲሰብክ ኬብሮን ታይቶ ነው ጺቅላግ የተቃጠለችው እና ለምን ተቃጠለች አንልም አለ። ደነቀኝ። ደግሞ እኔ አየው። እኔ ምን አየው? ጺቅላግ ባትቃጠል፣ ያቺ ሀብት ባትወሰድ ያ ሁሉ ሀብት አይመጣም። ከሲቅላግ በስተደቡብ በኩል ከብዙ ሀገሮች የዘረፉትንም ሀብት ይዘው መጡ። በፊት ጺቅላግ ሳትቃጠል በፊት የነበረው ሀብት ለሱና ለወታደሮቹ የምትሆን ሀብት ብቻ ነበር ያለው። ስትቃጠል ግን ካቃጠለው ሰው ሲነጥቅ ግን ከወታደሮቹ አልፎ ለዘጠኝ ሀገር በብዙ ቀንድ ከብት በሸክም የሚሰደድ ምርኮ መጣ። አንዳንድ challenge የመጣው ጺቅላግ የተቃጠለችው ሰውየውን ሊያበለጽገው ነው። ዛሬ እጅ ላይ ያለ አንዳንድ ነገር ቢጠፋ ይዞ የሚመጣው ሌላ ክብር ስላለ ነው። ይህን የቃል መገለጥ አሜን ብሎኝ የሚወስድ ሰው በኢየሱስ ስም ይውሰድ። ግራ አትጋቡ። እኔ መንፈስ ሲነካኝ ትንሽ ስርዓት የሌለው ነው የምሆነው። በቃ የምሆነውን ያሳጣኛል። ለቀቅ ብዬ ነው የማገለግለው። ሃሌሉያ። ሌፓና ሞራባ church ም ላይ እንዲህ ነኝ። እቤቴማ አንድ ክፍል ውስጥ ነው እየጮህኩ ያለሁት፣ ግን ንቅንቅ ብሏል ሰፈሩ በሙሉ። ክብር ለጌታ ይሁን። ዤላ ቫንጋ ቡራ ባባ ሺጋ ቦዲያና ማኑያስ ወይማ ነገርሽ የተነካው የተሻለ ሊመጣ ነው። እንደዚህ እየተናገርኩ ነገር የጨነገፈባችሁ፣ relationship የተመታባችሁ፣ እንደዚህ ይናገረኛል። ከ relationship አንጻር relationship የተመታባችሁ ሰዎች አላችሁ። እግዚአብሔር የተሻለ ሊያመጣ ነው ይለኛል እግዚአብሔር። ሌካማኑ ላባ ነገሮች የጨነጋገፈባችሁ ሌላ ክብር አይቻለሁ ይለኛል እግዚአብሔር። ሌባ እዛ stuck አታድርጉ። እዛ የተቃጠለው ላይ ወየው ወየው አትበሉ። እዛ የተበላሸው ላይ ተበላሸ በቃ ዋጋ የለኝም አትበሉ። ዳዊት ጺቅላግ ስትቃጠል ወዮ ጺቅላግ ተቃጠለች አላለም። ለወዮ ጊዜ የለውም። ህዝቡም ማልቀስ እስከሚያቅታቸው ድረስ አለቀሱ ይላል እንጂ ዳዊት ማልቀስ እስከሚያቅተው ድረስ አለቀሰ አይልም። ዳዊት ኤፍድ ነው የለበሰው። Come on ላማንቱራ ባሲ ካባሮ ባዲያ መጥቷል። የጸሎት መንፈሳ ይኸውላችሁ ዳዊት ህዝቡ ሁሉ ማልቀስ እስከሚያቅተው ድረስ፣ ማልቀስ እስከሚያቅታቸው ድረስ ሲያለቅሱ ዳዊት ግን ኤፍድን የለበሰው። የእሱ ቤተሰብ ስላልተነካ አይደለም። የእሱ ልጆች ስላልተማረኩ አይደለም። የእሱም ቤት እኮ አመድ ሆኗል። የሉም ሚስት ልጆቹ እኮ እኩል ነው መከራው የደረሰበት። አንደኛው ያለቅሳል፣ አንደኛው ኤፍድ ይለብሳል። ራባ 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 ይላል ዳዊት ኤፍድ ለብሶ፣ ህልውናውን ለብሶ፣ መገኘቱን ለብሶ ራባሽ ኬባዱና ማዲያ ይላል። አይ እኩል መከራ ደርሶ ዛሬ እንዲህ ልምከራችሁ፣ የተለያየ ነገር የደረሰባችሁ እዛ stuck አታድርጉ። አባት ሆይ what's next? ልሂድ ወይ ልንጠቅ ወይ ምርኮ ልካፈል ወይ ልምታ ወይ ልከተላቸው ወይ ከኔ ጋር ነህ ወይ ካቦራ ማንታዲያ ይባላል። በኢየሱስም ዛሬ ብዙ ችግር የደረሰባችሁ፣ የከፋችሁ፣ የግራ የተጋባችሁ ሰዎች አላችሁ። የደረሰባችሁ ችግር ላይ stick አታድርጉ። ውጡ፣ ከዛ በመንፈስ ውጡ። አባ በሉት። አባ የላቦናስ አባ በሉት። ጄማንታ አቤት ችን ቃል ስወዳት እኔ። አባ በቃ የሆነ ነገር አለ ማለት ነው። ጓደኞቼ እንዲህ ይላሉ፣ አንዳንድ ጸሎት ልጸልይላቸው ስል እንዲህ ይሉኛል፣ ፓስተር እስቲ አባ በልልኝ ይሉኛል። የሆነ የምነካው ነገር አለና አባ ካልኩ ሆኗል ማለት ነው። ክብር ለጌታ ይሁን። ሌጋቲያ ዶና ማሮባሳ በኢየሱስ ስም ይኸው ያሉበትን situation ረሳና ዳዊት አባት ሆይ ተቃጥለው ተቃጥሏል፣ ምንም የለኝም፣ ነገሬ ተመቷል። What's next? አለኝ ምርኮ አለው። አለኝ ምርኮ ለአንተ አለው። ማና ማራ ባሪያ ያቃጠለብህና የማረከብህ ጠላት ይዞልህ የመጣው በረከት አለ። አንዳንድ ጠላት መጥቷል አንተ ጋር፣ ሲመጣ ሊያጠፋ አይደለም፣ አትረፍርፎ ሊሰጥ ነው። 100 እጥፍ አድርጎ ሊሰጥ ነው። ቼይ ሜንዳራ። አንዳንዱ ጠላት አንተን ባይነካ ይሻለው ነበር። አንቺን ባይነካ ይሻለው ነበር። መተሽው ከጉሮሮ ውስጥ ብዙ ነገር ስለምታስጤ፣ የዋጠውን ስለምታስተፊው ነው። ምን እንደሚቀርላችሁ አላውቅም። በጌታ በኢየሱስም ትዳርሽን ባይነካ፣ ሰላምሽን ባይነካ፣ ቢዝነስሽን ባይነካ፣ አንቺን ባይነካ ይሻለው ነበር። ባይነካኝ እኔን ይሻለው ነበር። ስለነካኝ እመተዋለሁ፣ ስለመተዋለሁ፣ ወገዋለሁ። የዋጠውን ሁሉ ነው ማስተፋው። የኔም ብቻ አይደለም ወስደው፣ የዋጠውን የአያቴን፣ የአጎቴን፣ የአክስቴን፣ የትውልዴን፣ የ generation ኔን በረከት ነው ማስተፋው ዘክዝኬ። ቼ ቼ ቼ ቼ ማራባሲኮ ባህዱና ማንጋሎ ባህዲያናሞስ። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በእልልታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር። እቺ ድምፅ ይዛኛለች። እኔ ፕሮግራሙንም ከጨረስኩ በኋላ ዘምሩት፣ ዘምሩ። ነዶ የለም፣ ዝም ብለው ግን ዝም ብላችሁ በሉት። ነዶ በነዶ ሆነናል፣ በረከትም በዝቶል። ኦማንታላ ባዲያ እየዘመርሽ ጠላትሽ ይደነግጣል። እየዘመርሽ ገጠር ያለው መንፈስ ይመታል። እየዘመርሽ ነዶሽን የያዘው መንፈስ ይመታል። አንቺ ግን ዝም ብለሽ እንዲህ በይ፣ ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። ይህን ላረገው ጌታ ለዋለልን ኦ ማራጋስቲያናማ። ነዶም የለም፣ ውሃም የለም፣ ደመናም የለም፣ ንፋስም የለም። ይሄ መልእክት ነው። ነቢዩ እንዲህ አለ፣ ደመናም የለም፣ ንፋስም የለም። ይኸውላችሁ ደመና ካለ ይዘንባል። ደመና ጠፍቶ ደግሞ ንፋስ ካለ ንፋሱ ጎረቤት ሀገር ላይ ያለውን ደመና ሊያመጣና ሊያዘንብ ስለሚችል ንፋስም የለም፣ ደመናም የለም። ውሃው ግን፣ ሸለቆ ግን በውሃ ይሞላል። አሁን ምንም የለም። ከኔ ጋር እንዲህ በሉ፣ ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። ኦ ሃሌሉያ! ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። I declare፣ አውጃለሁ፣ ምድረ በዳችሁ ላይ፣ ባዶ ነገራችሁ ላይ ነዶ በነዶ ይሁን በኢየሱስ። Come on። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ እንዘምር በእልልታ። ሜሪያ የምትባለው እህቴ ቅድም ገብታ ነበር። I don't know። እግዚአብሔር ካሁን በኋላ የእረፍት ዘመን አውጃለሁ አለኝ። የበረከት ዘመን አውጃለሁ አለኝ። ሜር አቦዲያና ማሳኮራ ባዲያና በኢየሱስ ስም አበራ ለሚባለው ሰው አሜን ይሁንለት። የነዶ ዘመን ይሁንለት። ለእህቴ ዘቢብ፣ ለእህቴ ብሌን፣ ለእህቴ አስቴር ድላሞ ወሰድከው። ይህንን ጸሎት ዛሬ በኢየሱስ ስም ሆኖልሃል። ማራባጎንዳ ባላቫዲ ጋናሞሴ ፕራና ማንዲያናው ባጋናሞሴ። የእስራኤል ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ነዶ በነዶ መሆን ይሁንላቸው፣ መበዝበዝ ይሁንላቸው፣ መስፋት ይሁንላቸው፣ የምርኮ ዘመን ይሁንላቸው። ማዴጋራ ቦዲያናሞስ።
ምንም በሌለ ነገር ነው የምናምነው። ምንም በሌለ ነገር እናምናለን። ሃሌሉያ። አይተን አይደለም የምናምነው፣ ሳናይ ነው የምናምነው። አይተን አይደለም የምንዘምረው፣ ሳናይ እንዘምራለን። ሃሌሉያ። ሳናይ ነው የምንዘምረው። የለም ደመና፣ የለም ንፋስ፣ እናምናለን። ነዶ በነዶ ይሆናል። ለምን? እግዚአብሔር ዛሬ በባሪያው በዘማሪ ፓስተር ወርቅነህ በእኔም ውስጥ ሆኖ ተናግሯቸዋል። እግዚአብሔር ምርኮን የመመለስ የምርኮ ዘመን፣ ምርኮ የመመለስ ብቻ ሳይሆን ምርኮን የማካፈል ዘመን እግዚአብሔር ያደርግላችኋል። እግዚአብሔር ዘመናችሁን ይባርክ። ብሩክ በሉልኝ፣ ተባረኩልኝ። በጣም ደስ ብሎኛል። ትልቅ መንፈስ አለ፣ ትልቅ መንፈስ አለ። ለዛሬ ያለኝን ጸሎት እዚህ ጋር አቆማለሁ። አንድ ነገር ልንገራችሁ። እዚህ ገብታችሁ እየተከታተላችሁን በጣም ብዙ ሰው ነው ዛሬ የገባ። እናንተን ሁሉ መባረክ እፈልጋለሁ። እግዚአብሔር ይባርካችሁ ስለገባችሁ፣ ስለተካፈላችሁ። ይሄ አገልግሎት በጣም ምጸልይበት፣ ምተነብይበት፣ ምስክርነት እየሰማን ያለንበት ድንቅ ፕሮግራማችን ነው። Please follow አድርጉት። Kingdom of God International page ኣችንን follow አድርጉ። ዛሬውኑ any ነገር ስናደርግ ይደርሳችኋል። እንደገና አንድ Kingdom Prayer Group የሚባል የሆነ የፌስቡክ group create አድርገናል። እሱም group ላይ join አድርጉ። በጣም እያደገ ሲመጣ በጸሎት መንፈሴ ላይ የመጣውን ጸሎት ለሰዎች የምጸልይበት ሌላ አንዱ ስፍራ ይሆናል። ሮብ ሮብ የማገለግለውም አገልግሎት ከዛ ጋር join እያረኩት Zoom ኡን ከዛ ጋር አገናኝቼው የምጸልይበት ይሆናል። ሌላ የ Zoom link share አድርገን ብለው text እያየው ነው ወንድሜ ዲላሞ፣ ሌሎችም ጠይቃችሁኛል። ልክ እዚሁ ፌስቡክ ላይ፣ እዚሁ Kingdom of God የሚለው ፌስቡክ ላይ የ Zoom link እና password ኡ አለ፣ already አለ። እዛ ላይ ገብታችሁ እዩ። ካሁን በኋላም ከፕሮግራም በኋላም እንደገና ደግሜ post ስለማደርገው Kingdom of God International Church ብላችሁ ግቡ፣ ወይም ፓስተር እንዳለ ብርሃኑ፣ ብርሃኑን ካልጨመራችሁ ፓስተር እንዳለ ዘማሪው ስላለ እሱ ይመጣባችኋል። ፓስተር እንዳለ ብርሃኑ ስትሉ የኔ page ነው፣ እዛ ላይ ታገኙታላችሁ። Zoom link password ኡ ነው እንጂ link ኡን መንገር ስለማልችል መፖሰት ነው የምችለው። እዛ ላይ እሱን ታገኛላችሁ። ሮብ ሮብ ማታ ከ7 ጀምሮ በኢትዮጵያ ማለት ነው። በእናንተ ሀገር እንዴት ካላችሁበት እናንተ ታውቃላችሁ። ገብታችሁ በተለይ ሮብ ሮብ በጣም መጸለይ እፈልጋለሁ። በጣም መጸለይ እፈልጋለሁ። እዛ ላይ መታችሁ መካፈል ትችላላችሁ። Follow አድርጉን። የመጨረሻ ማስታወቂያ፣ የማታውቁን ሰዎች ካላችሁ መጋቢ እንዳለ ብርሃኑ ነው የምባለው። የእግዚአብሔር መንግስት ዓለም አቀፍ ቤተ ክርስቲያን በኢትዮጵያ በኮተቤ መሳለሚያ፣ በገርጂና ሌሎች ስፍራዎች ላይ ቤተ ክርስቲያኖች ተተክለዋል። ያንን የተከላ አገልግሎት ስሰጥ ቆይቻለሁ። አሜሪካ፣ Europe ም ብዙ ቦታ አገልግያለሁ። አሜሪካ እንድኖር እግዚአብሔር በር ከፍቶኝ ወደዚህ ከነ ቤተሰቤ ስመጣ በሲልቨር ስፕሪንግ downtown፣ እዚህ ዲሲ አጠገብ ባለችው ሲልቨር ስፕሪንግ በምትባለው ከተማ መሀል ከተማዋ ላይ 905 Sligo Avenue ላይ እግዚአብሔር አዳራሽ ሰጥቶኝ እዛ ቤተ ክርስቲያን ተክዬ እያገለገልኩ ነው ያለሁት። ሲከፈት ከአንድ ወር ወይም ከምናምን በኋላ official አድርገን እንናገራለን። ስንከፍት እዛ መታችሁ ጸጋችንን መካፈል ትችላላችሁ። የትም church ያልተያዛችሁ ሰዎች መታችሁ ከኛ ጋር ማገልገል ትችላላችሁ። የሚያገለግሉ ሰዎች፣ እግዚአብሔርን ስራ የሚሰሩ ሰዎች እንፈልጋለን። በሰፊው የእግዚአብሔርን ስራ የማገልገል እቅድ ነው ያለን። እግዚአብሔር ዘመናችሁን ይባርክ። ለጊዜው ያለኝን አገልግሎት ጨርሻለሁ። እግዚአብሔር ይባርካችሁ። ብሩክ ሁኑልኝ። ሰላም ሁኑ። ተባረኩልኝ። ቻው።